ሰላም ሰላም፣ የተከበራችሁ ውድ አድማጮቻችን፣ እየሰማችሁት ያላችሁት አዋሽ 90.7 ይመለከተኛል ኢትዮጵያ ፕሮግራም ነው። ከዘወትር ሰኞ እስከ ሐሙስ ድረስ ከ4 ሰዓት እስከ 6 ሰዓት የሚተላለፍ ነው። የዛሬው የሮቡ ፕሮግራም አሁን ተጀምሯል። በቴክኒኩ አብርሃም ሰብስቤ፣ በዝግጅቱ ዋና አዘጋጅ መሐመድ ሲራጅ፣ እኔም ስርጭቱን ወደ እናንተ እንዲቀርብ በመምራትና ከእናንተ ጋር ለመወያየት ፕሮግራሙን የምመራው ታምራት ካሳሁን ነኝ። ያው ሁሌ እንደምንለው በእኛ ሊደረግ የማንፈልገውን ሌሎች ላይ አናድርግ፣ ለእኛ ሊደረግ የምንፈልገውን ደግሞ ለሌሎች እናድርግ። መንፈሳዊነታችንን እንጠብቅ። ምክንያቱም መንፈሳዊነታችንን ስንጠብቅ ለሰው በጎነትን፣ ለሰው መልካምነትን፣ ለሰው ቸርነትን ማድረግ የምንችልበት ትልቁ አቅም እሱ ነውና ፈጣሪን መፍራት ይብዛልን። ፈጣሪን እንፍራ። ምክንያቱም ፈጣሪን ካልፈራን ለእያንዳንዷ ነገር ዋጋ መክፈላችን አይቀርም። ዛሬ አቅም ኖሮን፣ ዛሬ ጊዜ ሰጥቶን፣ ዛሬ ሁኔታዎች ሰጥተውን በዚህ በተሰጠን ነገር ላይ ፈጣሪን ካላከበርንበት፣ ፈጣሪን አከበርን ስንል ደግሞ አጠገባችን ላለው ሰው የሚባለውን እሱን ልንወድ፣ ለእሱ መልካም ልንሆን ይገባል። ሰውን እንደ ሰው ልናይ ይገባል። ከክፉ ጥላቻ፣ ከክፉ ጽንፈኛ ከሆነ ብሔርተኛ አስተሳሰብ፣ ጽንፈኛ ከሆነ ሃይማኖተኛ፣ ይሄ እንደ ካንሰር አጥንትን ሰርስሮ ከሚበላ፣ ሀገርን ከሚያፈርስ፣ ሰውን ከሚያፈርስ ጽንፈኝነት፣ ጥላቻ፣ ክፉ ጨለማ ከሆነ ነገር ውስጥ ልንወጣ ይረዳናል ማለት ነው። ፈጣሪን መፍራት በየሃይማኖቶቻችን ፈጣሪያችንን ፈርተን መንፈሳዊ እሴቶቻችንን ጠብቀን ከሄድን በዚህ ምድር ቆይታችንም በሚቀጥለውም ዓለም ቆይታችንም የተሳካና የተሻለ የደስተኝነትን ሕይወት እንኖራለን። አለበለዚያ ግን ዛሬ ያፈናቀልነው፣ ዛሬ የገደልነው ነገ ደግሞ ምክንያቱም በሰፈርነው ልክ ይሰፈርብናልና፣ ምክንያቱም በዘራነው ልክ የዘራነው ነውና የምናጭደው። ስለዚህ ውድ ወገኖቼ፣ የምትሰሙኝ አድማጮቻችን ሁሉ ይህንን ልብ እንለን ይገባል። ፈጣሪን እንፍራ፣ ወደ ፈጣሪ እንጩህ። አሁን ያለውን ክፉ ወጀብና አውሎ ንፋስ እያሳለፈን ነው። በእርግጥም ይሄ ቀን ያልፋል። በእርግጥም ፈጣሪ አምላክ አልፎ ኢትዮጵያ እፎይ የምትልበት አይደለም ለዜጎቿ ለሌሎች ዓለማት ሁሉ ለሰው ልጆች መልካም ተምሳሌት የሆነች ሀገር፣ የእረፍት ሀገር፣ የሰላም ሀገር መሆኗ አይቀርም። ፖለቲከኞቻችን እንደሚሉን ሳይሆን ፈጣሪ እንደሚያሻግረን በእርግጠኝነት እኔ አምናለሁ። በእርግጥም ሁሉም ፖለቲከኞቻችን ችግር አለባቸው ልል አይደለም፣ ግን ከሴረኞች፣ ከተንኮለኞች፣ ከነሱ ከሚያወጡት ቃል ተጠብቀን አጠገባችን ያለውን ሰው እንውደድ፣ ወንድማችንን እንውደድ። ወንድማችን ማን ነው ካልን ሰው የሆነ ሁሉ፣ ባልንጀራችን ማን ነው ካልን ሰው የሆነ ነው። ስለዚህ ፈጣሪ ከክፉ ጥላቻና እንደ ካንሰር ነቀዛ አጥንታችንን ዘልቆ ከሚበላን ጥላቻ፣ ምቀኝነት፣ ተንኮል፣ መጠላለፍ እንዲያወጣን ወደ ላይ እንጩህ፣ ወደ ፈጣሪያችን እንጩህ እላለሁ። እስቲ ምንድን ነው ክፉ ሁሉን ነገር ስናከረው፣ ሁሉን ነገር አክርረነው ከያዝነው ከባድ ነው የሚሆነው። መካከለኛው መንገድ፣ ሚዛናዊ መንገድ እንምረጥ። ሚዛናዊ መንገድ ደግሞ ሰውነት ላይ እናተኩር። ሰው እንሁን፣ ሰው ሞተ እንበል፣ ሰው ተጎዳ እንበል፣ ሰው ለማ እንበል እና ሰው ላይ ካተኮርን ሀገር ነው። ምክንያቱም ሁሌ እንደምንለው ሰው ከምንም በላይ ሰው ይቀድማል። ከሰው ቀጥሎ ሀገር አለች። ከሀገር ቀጥሎ ደግሞ ሌላ፣ ለምሳሌ ኢትዮጵያ፣ ከኢትዮጵያ ኢትዮጵያዊ ኦሮሞ፣ ኢትዮጵያዊ አማራ፣ ኢትዮጵያዊ ትግራዊ፣ ኢትዮጵያዊ ሶማሌ፣ ኢትዮጵያ እያለን 80 ምናምን ማጥራት እንችላለን። ሰው ስንል ማንነት አለን። አማራ፣ ትግሬ፣ ኦሮሞ፣ ሃይማኖት፣ ክርስቲያን፣ ሙስሊም፣ ዋቄፈታ እያለን ማለት እንችላለን። ግን ሁላችንም ሰዎች ነንና ቅድምም ብያቸዋለሁ ከመግቢያ በፊት፣ ባልንጀራዬ ማን ነው ካለን በሚመስለን ሃይማኖት ውስጥ ያለው፣ በሚመስለን ብሔር ውስጥ ያለው ሳይሆን ሰው ሁሉ የሆነው ነው። ስለዚህ ወደ ፈጣሪያችን እንጩህ፣ ወደ ፈጣሪያችን እንመለስ። ሁሌ ደጋግመን የምንለው ፈጣሪ የተሻለውን ልቦና እንዲሰጠን፣ ሚዛናዊ የሆነ አእምሮ እንዲሰጠን፣ ሚዛናዊ የሆነውን ነገር እንዲያስጨብጠን የሚያደርግ እሱ ስለሆነ ነውና፣ ስለዚህ ፈጣሪ ይርዳን። በእርግጥም ደግሞ እንሻገራለን ወገኖቼ፣ በእርግጥም ነው አድማጮቼ፣ እንሻገራለን። ኢትዮጵያ ወደ ተስፋዋ ትሄዳለች። ሁላችንም ቅድምም እንዳልኳችሁ ነው፣ የሰላም ምድር አይደለም ለዜጎቿ ለሌሎችም የእረፍት ምድር የምትሆንበት ሩቅ አይሆንም በፈጣሪ እርዳታ እና ደግሞ በጣም ቅን በሆኑ ልጆቿ፣ ቅን ልቦና ባላቸው ልጆቿ፣ ፖለቲከኞቹም ይሆኑ ምሁራንም ይሆኑ አሉ። ሁሉንም አናጨልምም። ተግተው የሚሰሩ፣ ኢትዮጵያ እንድትሻገር የሚያደርጉ፣ ብዙ መስዋዕትነት የሚከፍሉ፣ ከውትድርና ጀምሮ እስከ ቢሮ ውስጥ ያሉ፣ ከገበሬዎች ጀምሮ እስከ ኢንጂነር፣ በተለያየ ዘርፍ ውስጥ ያሉ፣ ኢትዮጵያ እንድትሻገር ለሚሰሩ ደግሞ ከእነሱ ጋራም ጭምር ሆነን ኢትዮጵያ ትሻገራለች። የፈጣሪም እጅ ገብቶበት ማለት ነው። ማሚ ወሰድኩብህ አይደል? ይቅርታ። እንዴት አደርክ ማሚ?
አለን አለን። እንደምን አላችሁ የተከበራችሁ አድማጮች፣ ሰላም በያላችሁበት ይሁን። ይሄ ቀን የእናንተ ነው። በእናንተ ቀን ላይ ሌላ ሰው እንዲውል አትፍቀዱ። ቀናችሁን ቁማር አታስበሉ። እናንተ ላይ እንዲደረግ ባትፈልጉትን ነገር ሌላ ሰው ላይ አታድርጉ ብለን ፕሮግራማችንን ጀምረናል። እንግዲህ አንጋፋው የክብር ዶክተር አርቲስት ቴዲ አፍሮ አዲስ ሙዚቃ ሰጥቶናል። ሙዚቃውን በደንብ አድርጎ ማድመጥ ያስፈልጋል። መልእክቶች አሉት፣ ጠንከር ጠንከር ያሉ መልእክቶች አሉት። ሙዚቃውን ለሙዚቀኛ ለሙዚቃ ባለቤቶች እንተውና በዛሬው ሀሳባችን ትላንትና ያነሳነው ርዕሰ ጉዳይ ነበረ። የትላንቱ ርዕሰ ጉዳይ ላይ በርካቶች ሀሳባቸውን እንዲሰጡበት እያደረግን ነበረ። በዋናነት እንደዚህ ያሉ ርዕሰ ጉዳዮችን ስናነሳ ማህበረሰቡ የሚናገርበት platform እንዲኖር፣ ማውራት እንዲችል፣ አንዳንድ ጊዜ ድምፄ አይሰማም አልተነፈስኩም ባልክ ቁጥር አመጽህ እየበረታ ይመጣል። ግላዊ አመጽህ ማለት ነው። በግል ሰዎች ያመጻሉ፣ ከራሳቸው ጋር ያመጻሉ። የሚሰማን አካል አለ ብለን ግን ስናስብ ሰዎች እንዲናገሩ ማድረግ፣ የሚናገሩበትን platform መዘርጋት ያስፈልጋል። ይመለከተኛል ኢትዮጵያ ስለሚመለከተን የኢትዮጵያ ጉዳይ በየትኛውም ጉዳይ ላይ ከፖለቲካና ከቡድንተኝነት፣ ከሃይማኖትና ከሌላ አስተሳሰብ ነፃ በሆነ መልኩ ሀሳቦች የሚንሸራሸሩበት ነው። የእናንተው ድምፅ ነው። ይመለከተኛል ኢትዮጵያ ስለሚመለከተን ጉዳይ ብቻ እንነጋገራለን። በዚህ ፕሮግራም ላይ የማንንም ብሔር፣ ሃይማኖት፣ ቡድንና የፖለቲካ አመለካከት አናራምድም። ምክንያቱም ይሄ የሁላችንም የጋራ ድምፅ ነው።
እውነት ነው።
ለማንም ሳይወግን በነጻነት የሚሰራ ድምፅ ነው። ትላንትና አንዳንድ ሰዎች ሲያነሱ እንደነበረው ሌላም ሚዲያ ላይ ያየሁት፣ እኛም ጋር ደግሞ በዜና ላይ አንድ እናት እዛው አካባቢ ደውለንላት ነበርና አማራን እየለዩ እንደዚህ የሚሉ አስተሳሰቦች የትም አያደርሱንም። እየሞተ የነበረው ሰው ነው። ስለ ሰው ማውራት መጀመር መቻል አለብን። ችግሩ ምንድን ነው? ስለ ሰው ማውራት ስላልጀመርን ጎጥ ላይ ቀርተናል። አይጥ አይደለም እኮ እየተገደለ ያለው፣ ድመት አይደለም እየተገደለ ያለው፣ ሰው ነው።
ሰው ነው።
መጀመሪያ ስለ ሰውነት አውራ፣ ከዛ ስለ ብሔር ማውራት ትጀምራለህ። የተከበራችሁ አድማጮች፣ ደግመን ደጋግመን እንደምንለው ከሁሉ በፊት ሰውነት ይቀድማል። ሰውነትን ስናስቀድም ተከታዩን ነገር ማምጣት ይቻላል። በተለያየ ማህበራዊ ሚዲያ ላይ የተለያዩ ባለስልጣኖች ትላንት እንዳያችሁት የፕሬዝዳንቷን ጨምሮ፣ የኢትዮጵያ ሰብአዊ መብት ኮሚሽንን ጨምሮ ሌሎችም የሚያራግቧቸው ሀሳቦች ነበሩ። ሁልጊዜ መግለጫ ማውጣት ለዚህ ሀገር መፍትሄ አይደለም። ጠቅላይ ሚኒስትር ዶክተር አብይ አህመድ ትላንት በሰጡት መግለጫ ምሽት ላይ እየተከታተልኩ ነበረ። እርምጃ መውሰድ እንደጀመሩ፣ እርምጃ የተወሰደባቸውንም አካላቶች እየለጠፉ እያየሁ ነበርና እኔ ከሰውነት እየወረድን ይመስለኛል። በተለይ ይሄ የሞቱ ሰዎችን፣ በጥይት የተመቱ ሰዎችን መለጠፍ እውቀት አይደለም እንዴ። ማንም ይሁን ማን እያወራን ያለነው ስለ ሰው ነው። በጣም ዘግናኝ የሆኑ picture ኦች፣ ለአይን የሚዘገንን picture ኦች ምናምን ተለጥፎ ታያለህ ማህበራዊ ሚዲያ ላይ። እረ እንተሳሰብ። የእውነት ከሰውነት መውረድ ነው። ማንም ይሁን ማን፣ ምንም ይሁን ምን፣ እንደዚህ አይነት picture ኦች ነውር ናቸው። እርምጃ እየወሰደ ነው፣ እሱ እርምጃውን ይውሰድ። በቃ መንግስት እርምጃ እየወሰደ ነው፣ እርምጃውን ይውሰድ። እንዴት እዛ አካባቢ ላይ ያሉት ወታደሮች ሞባይል ይዘው ነው የሚገቡት?
እሱ ነገር በጣም ከዚህ በፊትም ብለናል እኮ፣ በተለይ የጸጥታ አካላት የሚጠቀሙበትን material ኦች መጠንቀቅ።
አይ ግራ ያጋባኝ ምን መሰለ፣ በጥይት ተመቶ የሞተን ሰው ሬሳ አንስተህ ደም በደም የሆነ አጉል ቦታ ላይ የወደቀ ጭካኔን ነው የሚያሳየው አይደለ?
አይ፣ እሱ ምን መሰለ፣ አይ አሁኑ አንዱ purpose ኡ ማለት ነው። አሁን የእነዚህ የሁለቱን ማጋጨት ማለት ነው፣ ሁለቱን ብሔር ማጋጨት፣ በሁለቱ ብሔር መጋጨት ምን ይሆናል ማለት ነው? ሁለቱ ብሔር ትልልቅ የብሔር ቁጥር አላቸው፣ ትልልቅ የ political ተሳትፎም አላቸው በኢትዮጵያ ውስጥ ማለት ነው። ስለዚህ የሁለቱ ብሔር መጋጨት ምን ይሆናል ማለት ነው? ሀገር እንደ ሀገር እንዳትቀጥል ትልቁ ትልቁ የሴራ ቁልፍ ያለው እዛ ጋ ነው። ስለዚህ እዚህ ጋር ደግሞ ይሄ የሞቱትን ሰዎች አንጥቶ ሲያመጣ ምን ይሆናል ማለት ነው? በስሜትና በበቀል እንድትነሳሳ ያደርጋል። ለምሳሌ ሩዋንዳ ላይ የሆነ ይሄንን ነው አደለ? ሁቶች ቀሰቀሷቸው፣ በሬዲዮ በምንም ብለው ቀሰቀሷቸው። ከዛ ምን አደረጉ? ቁስላቸውን ነካክተው ቀስቅሰው ነው አደለ? ያን ሁሉ እልቂት የተፈጠረው። ያንን ነገር ኢትዮጵያ ውስጥም እንዲደገም ነው እየተሰራ ያለው። ማለት ለዘመናት ለአመታት ይሄ ነገር እየተሰራ ያለው ግን ፈጣሪ ነው ነገሮችን እያበረደ ያለው እንጂ እንደነ ሰዎቹ ቢሆን፣ እንደነዚህ የሴራ ተንታኝ ወይም የሴራ ጎንጓኞቹ አካሄድ ቢሆን ሁላችንም ተበላልተን መደማመጥና መደማመጥ ሳንችል እንድንገዳደልና እንድንበላላ የተሰራ ስራ ነው። ስለዚህ ሰከን በል እንበል ስንል እንድናስተውል ነው። ይሄ ከበስተጀርባው ማን ነው ይሄን የሚያደርገው? ለምን እኛስ በዚህ ነገር ውስጥ ለምን? ለምሳሌ እኔ ወስጄ አካውንቴ ላይ post ሳደርግ ምንን ለማድረግ ነው? ይህንን ሰው የሰውየውን ቁስል ሰውየውን ከመርዳት፣ ሰውየውን ለማገዝ አይደለም። ምን ለማድረግ? የሌሎችን ስሜት ቀስቅሰን ወደዚህ እሳት ውስጥ እንዲገባና ሀገር እንደ ሀገር እንዳትረጋጋ አንዱ የሴራው
ለምሳሌ አንድ ነገር ልንገርህ። ለምሳሌ አሁን ይኸውልህ የፌስቡክ ላይ እንደዚህ አይነት picture ኦች ብትለጥፍ ፌስቡክ እንደዚህ አይነት picture ኦችን immediate ነው trash የሚያደርጋቸው።
No, እሱ ነገር በቀደም እንደውም እነግርሃለሁ ብዬ ረስቼ አሁን አስታወስከኝ። የሆኑ ሰዎች ሞክረውታል። ዜና ላይ ስሰማ አንድ ዜና የ social media ዜና እንትን ላይ አይተዋል አይደለ? ተሞክሮ አላነሳውም።
Hate speech ኦችንም ጨምሮ
Speech ኦችን ኢትዮጵያ ውስጥ የሚደረጉትን check አደረጉት፣ አላነሳውም። ታውቃለህ ለምንድን ነው? አየው እዛ ጋር እንግዲህ ለምንድን ነው ያላነሳው ብለህ ስታስብ እኛ ጋር እኛ አገር ላይ ሌላ ሀገር ላይ አንድ ነገር ሲሆን ብድግ ያለ፣ ለምሳሌ ባለፈው በህግ በጦርነቱ በነበረው የግጭቱ ማለት በሰሜኑ ላይ የነበረው የህግ ማስከበር ዘመቻ ላይ የጠቅላይ ሚኒስትሩን እንትንም ጭምር ነበር አለ attack ሲያደርግ የነበረው። ለምን እነዚህን አይነት ምስሎችን ለምን አያነሳም?
አሁን ልልህ የፈለግኩት ምንድን ነው መሰለህ፣ ማህበራዊ ሚዲያ ላይ የሚጋሩ ምስሎች፣ ምስል የምታጋሩ ሰዎች፣ ይህንንም ምስል share የምታደርጉ ሰዎች፣ በተለይ እንደዚህ ጸያፍ የሆነ የሰው ልጅን ክብር የሚያጎድፍ ሰው ምንም ይሁን ምን በሰውነቱ የተከበረ ነው። ለአይን መጠንቀቅ ያስፈልጋል። በአይን የሚታይ ነው ወደ ውስጥ የሚገባው። በጣም ብዙ ማህበራዊ ሚዲያ ላይ ያሉ ሰዎች ልክ እንደ ጀግንነት ጥይት የመታቸውን ሰዎች፣ ሳር ላይ ሜዳ ላይ የወደቁ ሰዎችን share ስታደርጉ የእውነት በማንኛውም ሁኔታ ውስጥ ሊሰማችሁ ይገባል። የየትኛውም ቡድን፣ የየትኛውም ፖለቲካ አመለካከት፣ የየትኛውም ሃይማኖት፣ የየትኛውም ወገን ይሁን እያወራን ያለነው ስለ ሰው ነው። ሰሞኑን categorize ከመደረጉ የተነሳ አሜሪካን በኦሮሚያ ክልል የተገደሉ የአማራ ብሔር ተወላጆች ጉዳይ ያሳስበኛል ብላለች። በተለይ የሀገሪቱ የውጭ ጉዳይ መስሪያ ቤት በምዕራብ ወለጋ ተገድለዋል በተባሉ ንጹሐን look here color ኡን ወዴት እንደወሰዱት ማለት ነው። ከመጀመሮ ነው ምዕራባውያን ለአንድ ብሔር ሲወግኑ የምትመለከተው።
በጣም የሚገርምህ አፋር ላይ በመጠለያ ውስጥ የነበሩት ላይ አደለ?
አዎ፣ ሙሉ ለሙሉ የጅምላ ጭፍጨፋ ነው የተካሄደው።
በጅምላ ሲጨፈጨፍ አንድም ሚዲያ የዘገበ የለም።
ትንፍሽ ያለ የለም። የለም።
አፋር ላይ ያ ሁሉ ሰው ሲሞት፣ ሲፈናቀል፣ እንደዛ ሲጨፈጨፍ ማንም አባከና ያለው የለም። ማለት እንትን ዞር ብሎ ያየው የለም። አይ ይሄ ከሀገር ውስጥ እስከ ውጭ ያሉት የተሳሰረ ግንኙነት እንዳለ የምታውቀው ሲጮህ ነው የምታየው። አየው ለምንድን ነው የጮኸው ብለህ ስትል እኔ ደግሞ እውነት ነው የምልህ፣ አሁን እንዳረሳው ቅድም ስታወራ ፎቶውን ያጋራው ሰው መሳሪያ ቢያገኝ እሱ እንደዛ ከማድረግ ወደ ኋላ አይልም። ምክንያቱም ፎቶውን ስታጋራ፣ የቆሰለውን ፎቶ ስታጋራ ሊመስልህ ይችላል፣ አይደለም። ምክንያቱም በዚህ ነገር ውስጥ ምን አለበት? ተሳትፎ አለብህ።
እኔ አሁን ጥያቄ ምን መሰለህ ታሜ፣ እነዚህ የእኛ ወታደሮች እየገደሉ ፎቶ የሚያነሱ ይመስልሃል?
ግን እነሱ አይመስሉኝም። እኔ
ታዲያ ማን ሊያነሳ ይችላል? ይሄንን ማን አንስቶ ሊያጋራ ይችላል?
እንደዚህ አይነት አረመኔያዊ፣ እንደዚህ አይነት የእንስሳ ባህሪ እየተጠናወተን ነው ወይ? ወታደሩስ ራሱን አይፈትሽም ወይ? መከላከያ ራሱን አይፈትሽም ወይ? መከላከያ ነው የሄደው እንግዲህ፣ መከላከያ ራሱን አይፈትሽም ወይ? ከዚህ ቀደም አንስተናል። ታስታውስ ከነበረ በሰሜኑ በተካሄደው ጦርነት ሰልፊ እየተነሳ ወጣት ከዚህ ከሰፈር አደለ እንዳለ ተሰብስቦ ሄድ የነበረው፣ ሰልፊ እየተነሳ የወታደር ልብስ ለብሶ አቧራ ለብሶ ምናምን ሰልፊ እየተነሳ ለጠላት ጭምር መረጃ የሚሰጥበት አግባብ ነበር። ይሄንን እኔ ቃል በቃል መከላከያ ሚኒስትሩን ጠይቄያቸዋለሁ። ይሄ ስህተት ነው እናርማለን ብለዋል። እስካሁን ድረስ ግን እንዳለ ነው ያለው። አሁንም ወለጋ ላይ ለሚደረገው ድርጊት ቪዲዮ እየቀረጹ በቀደም አይታል አማራ ክልል ላይ፣ እሱ እንኳን mission አለው ብለን እንውሰድ። እንዳንበጣ የገደላቸውን፣ ከመኪና እያወረደ የገደላቸውን ሰዎች mission ነው ብለን እንውሰድ። ይሄ ግን በመከላከያ እርምጃ እየወሰደ ነው። እርምጃ መውሰድን አንተ ፎቶ እያጋራህ ነው እንዴ የምትገልጸው? ስለዚህ መከላከያ ራሱን ሊፈትሽ ይገባል። በጣም ራሱን ሊፈትሽ ይገባል። እንደዚህ ያሉ ምስሎችን የሚያጋሩ ሰዎችም፣ ምክንያቱም ምስል ይታወቃል። በነገራችን ላይ ማን መቼ ምን በምን ሰዓት እንዳነሳው ይታወቃል። Bar number አለው ማንኛውም ምስል። ፌስቡክ የሌላ ሰው ምስል ስታጋራ፣ ዩቲዩብ የሌላ ሰው ምስል ስታጋራ ቶሎ trash የሚያደርግብህ ወይንም ደግሞ block የሚያደርግብህ ማንኛውም ምድር ላይ በየትኛውም ቦታ ላይ የተነሳን picture detect ያደርጋል። ስለዚህ መከላከያ ራሱን ሊፈትሽ ይገባል። እንደዚህ አይነት ምስሎችን የሚያጋሩ የመከላከያ ሰራዊት አባል ካሉ ምናልባትም ከጠላት ወገን ለይተን የምናያቸው አይደሉም። በዚህ አጋጣሚ እንደዚህ ያለውን ለአይናችንም የሚጨነቅ ሰው እየገደልክ ምስል የምትቀርጽ ከሆነ ጤንነትንም መጠራጠር መቻል አለብህ ለማለት ነው። ዶክተር ወዳጄነህ አንድ ጽሁፍ አጋርቶ ነበረ። ዶክተር ወዳጄነህ መሐረነ በጣም ከምወዳቸው ከማደንቃቸው ሰዎች መካከል፣ ሀሳቡ ተሻጋሪ ከሆኑ ሰዎች መካከል፣ የጻፋቸው መጽሐፎች አንዴ ሳይሆን ሁለት ሶስቴ ያነበብኩለት የስነ አእምሮ ሕክምና ባለሙያ ነው ዶክተር ወዳጄነህ። ወለየዋ ቆንጆ የሚል አንድ ጽሁፍ አጋርቶ ነበር። ብናቀርበው ላነሳነው ርዕሰ ጉዳይ ጥሩ ይሆናል።
እሺ።
በ1966 ዓመተ ምህረት በሰሜን ኢትዮጵያ በተለይም በወሎ ጠቅላይ ግዛት አስከፊ ረሃብ ነበር። ችጋር በአጭር ጊዜ የብዙ ሕዝብ ሕይወት ቀጠፈ። በረሃብ የጠወለገ ሕዝብ፣ ከሞት ጋር የተፋጠጠ ማኅበረሰብ፣ ከአስክሬን ጋር የተላመደ ትውልድ ነበር። ወለየዋ ቆንጆ በዚህ ዓመት ነበር የተወለደችው። በረሃቡ ዘመን ጨቅላ ሕፃን ነበረች። ነገር ግን በፈጣሪ ተአምር እኩዮቿ ሁሉ ሲያልቁ እሷ ተረፈች። የማያልፍ የለም። ያ የረሃብ ዘመን አለፈ። እህቴዋ አደገች፣ ትምህርት ቤት ገባች። 1977 ዓመተ ምህረት ወለየዋ ቆንጆ የ11 ዓመት ታዳጊ ሆና ሳለ እንደገና ረሃብ ወደ ወሎ መጣ። እጅግ አስከፊ ነበር። እርሷም ቤተሰቧም ዳግም ተራቡ። በጊዜው የነበረው የደርግ መንግስት መፍትሄ ነው ብሎ ያሰበውን ውሳኔ አስተላለፈ። ወለየዋ ቆንጆ እስከ ቤተሰቧ ወደ ምዕራብ ኢትዮጵያ ተወሰደች። ደስ አላት። ያው አገሯ አይደል? እናም ወለየዋ ቆንጆ በደስታ አደገች፣ አጎጠጎጠች፣ ትምህርቷን ቀጠለች፣ አዲስ ቋንቋም ተማረች። ዕድሜዋ ለአቅመ ሔዋን ሲደርስ እህቴዋ ተዳረች፣ አገባች፣ ሁለት ልጆች ወለደች። ወለየዋ ቆንጆ በዚህ በያዝነው ዓመት 48 ዓመት ደፍናለች። ልጆቿ እያደጉላት ነበር። ብዙ ሕልም ነበራት። ግን ምን ያደርጋል፣ በተረገመች ቀን በድንገት ቤቷ በታጣቂዎች ተወረረ።
በጣም ደነገጠች። ምንም አላጠፋችም፣ ማንንም አልበደለችም። ታጣቂዎቹ በመጀመሪያ የአይን ማረፊያዋ፣ ተስፋዋ፣ ዓለሟ የሆኑ ልጆቿ ፊት ለፊት በስለት አረዳቸው። ከዚያም ወለየዋ ቆንጆ የተኩስ እሩምታ ተከፈተባት። በደም ተለውሳ ተዘረረች። ከውጭ የድሃ ጎጆዋ ተዘረጋች። እሳት ተለኮሰባት። ኦሮማይ እጅግ የማከብረው የክብር ዶክተር ጥላሁን ገሰሰ በረሃቡ ዘመን እንዲህ ብሎ አዚሞ ነበር። ዋይ ዋይ ሲሉ፣ የረሃብን ጉንፋን ሲስሉ፣ እያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ። እኔ ደግሞ እንዲህ ላለሁ፣ ዋይ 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 ሲሉ፣ የሞትን ጭንቀት ሲስሉ፣ እያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ። አይዞሽ እህቴዋ፣ አይዞሽ እህት ዓለም፣ ፈጣሪ በሰማይ ላንቺ ለልጆችሽ ቦታ አለው። እዚያ መጤ አትባይም፣ አትሰደጅም፣ አትጨነቂም። አይዞሽ እህቴዋ፣ በዚያ ረሃብ የለም፣ ተኩስ የለም፣ ገጀራ የለም፣ ፍርሃት የለም። አትስጊ እህቴዋ፣ እዚያ እኮ እንደ ምድር አይደለም። በዚያ ፍትሕ አለ፣ ሰላም አለ፣ እረፍት አለ። አትፍሪ እህት ዓለም፣ በዚያ የአምላክሽን ፍቅር ታያለሽ። እምባሽ ይታበሳል፣ ልጆችሽም ደስ ይላቸዋል። አይዞሽ እህቴዋ፣ ወለየዋ ቆንጆ ደጓ እህቴዋ፣ ደህና ሁኚ። መልካም እረፍት ይሆንልሽ። የሚወድሽ የሚናፍቅሽ ወንድምሽ ዶክተር ወዳጄነህ መሐረነ። የተከበራችሁ አድማጮች ተመልሰን መጥተናል። ቀደም ሲል እንግዲህ የዶክተር ወዳጄነህ ለእህቱ ለወገኑ የተሰማውን ስሜት የጻፈበት ነው። እኛ ያነሳንበት አውድ እንደዚህ ያሉ ጠባሳዎችን ጥሎ ያልፋል። እንደዚህ ያለ አጋጣሚ የማይረሳ ጠባሳ ጥሎ ያልፋል በሁላችንም ውስጥ ማለት ነው። ግጭቶች አብዛኛውን ጊዜ የጎሳ፣ የወንዝ፣ የአውራጃ፣ የቀበሌ ሊሆን ይችላል። እንዲህ ያሉት ግጭቶች አልፎ አልፎ የሚከሰቱ በሀገር ሽማግሌዎች የሚፈቱ ቢሆንም ዘለቅ ካለው ከዓመታት ታሪካችን ምድር ውጤት አኳያ ሲታይ የሚያስከትሉት ኢኮኖሚያዊ ጉዳት በቀላሉ የሚታይ አይደለም። አሁን ሀገራችን ካለችበት ችግር አንጻር ሀገራችን በማህበራዊ፣ በፖለቲካም በኢኮኖሚ ቀውስ ውስጥ ነው ያለችው። በቴሌቪዥን የምናያትን አይደለም እያወራ ያለሁት። In fact ተጨባጩን ነው እየተነጋገርን ያለ ነው። በስልጣን ማኩረፍ ምክንያት አንዳንድ ገዢዎች ተከታዮቻቸውን አሰባስበው ግጭትና ጦርነት ሊፈጥሩ ይችላሉ። እንደዚህ ያሉ ግጭቶች በቶሎ የሚፈቱ ሊሆን ይችላል። ነገር ግን አንዳንዶቹ ወደ ብሔራዊ ግጭትነት ሊለወጡ ይችላሉ። በዚህ ረገድ ብዙ ሊነሱ የሚችሉ በኢትዮጵያ ታሪክ ውስጥ አሁን የጋምቤላ ላይ ተከስቶ የነበረውን ማንሳት፣ ኩዴታ ነው ተከናውኖ የነበረው ጋምቤላ ላይ ለአንድ ቀንም ቢሆን።
ኩዴታ ሳይሆን በቃ
እኮ ያው መፈንቅለ መንግስት ነው ለማካሄድ ተሞክሮ የነበረው። ብዙ ቦታዎች ላይ ከዚህ ቀደም እንግዲህ በኢትዮጵያ ታሪክ ውስጥ በአፋር ሱልጣኔት ውስጥ የተከሰቱ ግጭቶችና ጦርነቶችን ማንሳት ይቻላል። ያኔ ከአንድ ወር በነገስታቱ መካከል ከአንድ ወር እስከ አንድ ዓመት ድረስ የፈጀ የአመፅ፣ የግጭት፣ የጦርነት፣ የእልቂት ሂደቶች አስተናግዳለች ሀገራችን። በዚህ ሂደት እንግዲህ በአጼውም ዘመን እንደዚህ ያሉ ግጭቶችን እያስተናገድን ኖረናል። አሁን ወደ ኋላ እየተመለስን ይመስለኛል። የንጹሐንን መግደል ታስታውሳለህ? ጠቅላይ ሚኒስትር ዶክተር አብይ አህመድ መግደል መሸነፍ ነው ያሉበት ጊዜ በእያንዳንዱ አካባቢ ላይ የሚነሱት እሳቶች ቀላል የሚባሉ አይደሉም። ጉዳዩን የብሔር መልክ በማስያዝ ኦሮሞን ከአማራ ጋር ለማጋጨት፣ ኦሮሞን ከሌላው ማህበረሰብ ጋር ለማጋጨት፣ አማራን ከሌላው ማህበረሰብ ጋር ለማጋጨት የሚሰሩ ስራዎች አሉ። In fact መሬት ላይ ያለው ተጨባጭ እንዳለ ሆኖ ማለት ነው። በነገራችን ላይ ያለህ መረጃ ሁሉ፣ ያለህ ማስረጃ ሁሉ አይነገርም።
ልክ ነው።
አገር ይቀድማላ። አገርን ማስቀደም አለብህ። ስለ ሰው ማውራት ስንጀምር ሌሎቹን ነገሮች እየፈታን እንመጣለን። ጉዳዩን የብሔር መልክ ለማስያዝ በጣም ብዙ አካላቶች ተወካዮች ምክር ቤት ላይ ያሉ ግለሰቦችንም ጨምሮ ይሄ ጉዳይ የአንድ ብሔር ጉዳይ ነው፣ አንድን ብሔር የማጥቃት ጉዳይ ነው። እኛ ያነጋገርናቸው አካላቶች ነበሩ፣ በስልክ አካባቢው ላይ የነበሩ ሰዎች ሁለቱንም ጽንፍ ነው የነገሩን። በሃይማኖት ደረጃ ሃይማኖትን መሰረት አድርገው ነው ወይ ጭፍጨፋ ያደረጉባችሁ፣ ብሔርን መሰረት አድርገው ነው ወይ ጭፍጨፋ ያደረጉባችሁ ብለን ጠይቀናል። አንዳንዶቹ አዎ፣ አንዳንዶቹ አይ። ጥቅል ሐሳቡን ግን ስታየው እንደዚህ አይነት መልክ እንዲይዝ ቢደረግ እንደ ሀገር ልናጣ የምንችላቸው ነገሮች ምንድን ናቸው? በዚህ ውስጥ የሚያተርፉ የራሳቸው የፖለቲካ አጀንዳ ያላቸው ግለሰቦች አሉ፣ አሜሪካንን ጨምሮ እንዳየኸው ነው። ኦሮሚያ ክልል ውስጥ የተጨፈጨፉ የአማሮች ያሳስበኛል ብላለች፣ አሜሪካን ጨምሮ ማለት ነው።
አዎ ብላለች። ከዛ ደግሞ ቀጥሎ በዛኛው side ደግሞ ያለው ስታመጣው ምንድን ነው የሚሆነው ማለት ነው? ተገላቢጦሽ ይመጣል ማለት ነው። አማሮች እንደዚህ ተጨፈጨፉ ይባልና ከዛ ምን ይሆን ማለት ነው?
እዛም ደግሞ ትነሳላ።
እዛ ደግሞ አዎ፣ ባለፈው ልክ ነው።
እኔም ጋር እሳት አለ ይልሃል።
ኢ መደበኛ ሲፈታ ምን ሆናል? አሁን በፋኖ ላይ ስም እየተሰጠው ፋኖ ነው እየተባለ ነበር አይደል? ለምሳሌ በጎንደሩ ላይ ቀጥታ አንዳንድ ሰዎች ፋኖ ነው እያሉ ነው ያሉ፣ ግን በፋኖ ስም ያለ መደራጀት አለ ማለት ነው። በፋኖ ስም የተደራጀ ኃይል ያንን አድርጓል። ስለዚህ አሁን ምን ይሆናል ማለት ነው? ልክ ይህንን ቆስቁሰው ወደ ላይ ያመጡትና ከዛ በኋላ ከዚህ ያኛው ኃይል መጥቶ ገንፍሎ ይመጣና አንተ እዚህ ስትበላላ ከዛ በኋላ ምን ትሆናለህ ማለት ነው? ሰተት ተብሎልክ ሀገር እንደ ሀገር መንግስት በቃ መንግስትም ምን ይሆናል? ሁለት ነገሮቹ በጣም እየጦዙ ሲመጡ መንግስት እንደ መንግስት ራሱ ችግር ውስጥ እንዲገባ ይሆናል ማለት ነው። ያን ችግር ውስጥ ገባ ማለት እነሱ ቀጥታ መጥተው አጀንዳቸውን ያስፈጽማሉ ማለት ነው። አንደኛ ትኩረትም ለማስቀየር ነው። ምክንያቱም እዚህ ጋር ትልቅ ክፍተት የሰው ሁሉ ሲሆን ምንድን ነው በሰሜኑ ያለው የጦርነት እንትን እያየን ነው ያለ ነው። መረጃዎች እየወጡ ነው ያሉት። ምን ለሚሆን በዛ ጋር ያለው ኃይል ሰብሮ ይገባል ማለት ነው። ቀጥታ እንደባለፈው ቀጥታ መጥቶልህ እዚህ ምን አዲስ አበባ ያለውን መንግስት ያፈርስና ራሱ ያሰበውን መንግስት ይመሰርታል። ከዛ በኋላ የተበጣጠሰች ትንንሽ ኢትዮጵያ ሁልጊዜ ከግጭት የማትወጣ እንደዚህ አይነት ትርክት እየተፈጠረልህ ኦ እያልክ አንተም በምስል ሬሳ በቪዲዮ ይለቀቅልሃል። ከዛ በኋላ ልክ ሶማሊያ፣ የመን እንደሆነው፣ ሊቢያ እንደሆነው የማትረጋጋ ሀገር፣ ከዛ የኮንትሮባንዲስቶች፣ የጂሃዲስቶች ወይም ደግሞ የነዚህ የጽንፈኛ ማለት ጂሃዲስቶች ስል እነዚህ ጽንፈኛ አክራሪ የሆኑ ሽብርተኛ የሆኑ አካላት መፈንጫ እንደነ አይሲስ ያሉ አይነቶች እንዲፈጠሩና ሀገር እንደ ሀገር እንዳትቀጥል እድገቷም የጀመረችዋን ብልጭ ያለው ተስፋችንን እንኳን እንዳንቀጥል ማለት ነው። ምክንያቱም ትልቁ ተስፋችን ህዳሴ ግድብ በዚህ ውስጥ ሆኖ ፈጣሪ ረድቶን ሶስተኛ ዙር ለማመንጭ ውሃ ለመሙላት ዝግጅት ባለበት፣ ሌሎች ደስ የሚሉ ነገሮች ወደ እንትን እየመጡ ባሉበት ሰዓት ላይ ማለት ከነ ችግሮች እያሉ ግን ይሄን እንኳን ተስፋ እንዳናደርግ ምን አጨልመው ሁሌ አንገት ሰብረክ ሁሌ ስደተኛ፣ ሁሌ ተሰዳጅ፣ ሁሌ ባሪያ ሆነ እንድትኖር የተሰራ ስራ ነው። ከዛ ምን ትሆናለህ ማለት ነው? ቀና ብለህ ማሄድ እንዳትችል ማለት ነው። ስለዚህ ይህንን ነው። ለዛ ነው ሰከን ብለን ማየት ፖለቲከኞችም በዚህም በዛም ያለን ሰከን ብለን ይሄ ስራ ምንድን ነው? ከመጮሄ በፊት ለምንድን ነው እንዲጮህ የፈለገው? አሁን እንደ ሀገር በአንድነት እንቁም። እንደ ሀገር ስንሆን አንድ አይነት እንሆን አደለም እያልን ያለ ነው። አህዳዊነትን አደለም እያልን ነው። አንድነት ግን ኃይል ነው። በአንድነት ስንቆም ግን የጋራ ችግሮቻችንን መፍታት የምንችልበት አቅም ይኖረናል። ከተለያየን ግን በአንድነት ስንሆን እኮ አይተናል አደለ? አለቀ ተብሎ እንደውም ሲኤንኤንም ውጭ በቃ አዲስ አበባ ተከባለች ተብሎ የዛሬ ዓመት አካባቢ ላይ ምን ሆኖ ነበረ? አለቀ ተብሎ ነበር። ግን በአንድ ብለን ስንቆም ምን ሆነ?
ያ ነገር ነው ታሪክ ነው የተቀየረው። በአንድ ስንቆም ደግሞ ስንቀባበል ደግሞ የፈጣሪም እርዳታ ደግሞ እጅግ ይበዛልናል። ስንለያይ ግን እርስ በርሳችን ስንበላላ እንኳን ፈጣሪ እንዴት አድርጎ ነው አየህ፣ በጥላቻ ታውረን፣ በጥላቻ ተከትበን፣ በጥላቻ ስንል እርስ በርሳችን ከተበላላን ፈጣሪም ደግሞ ለእያንዳንዷ ለምትፈሰው ለምናፈሳት ደም ደግሞ ዋጋ ያስከፍለናል። የሰው ደም ነው እየፈሰሰ ያለው። ምድሪቷ እየጠጣች ያለችው የሰው ደም ነው። ያ ደም ደግሞ ከንቱ አይቀርም። ምናልባት እኔ አሁንም አጠንክሬ የምናገረው የተሰወረ የማይገለጥ የተከደነ የማይከፈት ነገር ምንም የለም። በመንግስትም መንግስት መዋቅር ውስጥም በኢኮኖሚ ውስጥም በተለያዩ ውስጥ ሆኖ የዚህ ግጭት ዋና ሞተር የሚሆኑ ሰዎች ቀልብ ይግዙ፣ ሰብር ያድርጉ፣ ወይም ደግሞ ጥሞና ይውሰዱና ለምንድን ነው ይሄን የማደርገው? በሰው ደም እንጀራቸውን የሚጋግሩ፣ በሰው ደም ኑሯቸውን የሚቀልሱ፣ አካውንታቸውን የሚያካብቱ እነዚህ፣ ምክንያቱም እነዛም የውጭ አካላት እነዚህን ሰዎች ተጠቅመው ነው ይህ ነገር እንዲሆን ያደረጉ ያሉት። ስለዚህ ቆም ይበሉ።
አሁን እኔ ከአንተ እይታ የምለየው የመጀመሪያው ነገር ኢትዮጵያ መሪ አላት አይደል? መንግስት አላት አይደል?
አላት።
የመንግስት ሚና ምንድን ነው?
የመንግስት ሚና ማስከበር ነው።
የህዝብን ሰላምና ደህንነት
ማስከበር ነው።
ሰው የህዝቦችን ሰላምና ደህንነት ማስጠበቅ የሚጀምረው አንዱ ከሞትክ በኋላ መግለጫ መስጠት ወይንም ደግሞ እንደዚህ ያሉ የሽብር ቡድኖች ከተበራከቱ፣ እህትህን ልጅህን ከነጠቁ በኋላ የተለመደ ነው። የእኛ ሀገር ፖሊስ ልጅቷን ከደፈራት በኋላ እንጂ ሳትደፈር በፊት ማዳን አይችልም። ከደፈራት በኋላ ግን ፍርድ ይሰጣል። አሁን የምታየው ነገር በሙሉ ከዚህ ቀደም እንግዲህ ሰምተናል። ኦሮሚያ ላይ የኦሮሚያ ክልል ፕሬዚዳንቱ በዚህ ሽብር ቡድን ላይ የማያዳግም እርምጃ ወስደናል። እስከ መቼ ነው እያለቀስን የምንቆየው? እስከ መቼ ነው እያነባን የምንቆየው? እስከ መቼ ነው እርምጃ ወስደናል ብለን እንደዚህ አይነት ዕቃቃ ጨዋታ እየተጫወትን የምንቆየው?
እዚህ ጋር ይኸውልህ፣ ያ fact ኡን ስናደርግ የለም ችግር፣ መንግስት ጋር ችግር የለም። ለምሳሌ
Deliberately ኃላፊነቱን መውሰድ አለበት እያልኩ ነው።
ይኸውልህ እዚህ ጋር አጥርቶ ማለት አንዳንዴ ምንድን ነው የችኮላ ነገሮች አሉ። ሁለት ደግሞ ቅድም እንዳልኩ ነው፣ መንግስት እየሆነ ያለው አዲስ መንግስት አይደለም። ለምሳሌ ለውጡን እንመልከት። የሶማሌ
ግን ፖለቲካ እይታ ነው አትለኝም አይደል? ይሄን ይሄንን አሁን የምትለኝን ነገር ይሄ አሁን ፖለቲካ እይታ ነው አትለኝም።
እንዴት? አባባሌ አልገባኝም። ፖለቲካ እይታ ስትስልክ አሁን ሀሳቤ ላይ ልምጣልህ።
እሺ።
ፖለቲካውን ስታመጣ ሶማሌ ክልል ላይ የነበረው የቀደመው አስተዳደር ምን ሆነ ማለት ነው? አሁን ሙሉ ለሙሉ ምን ሆናል ማለት ነው? አዲስ የተቀየረ ነው። እንደውም ስጋቱ ትልቁ ስጋት ልዩ ኃይሉም የነበረው ትልቁም ጥፋት የነበረው ሶማሌ ክልል ላይ፣ ሶማሌ ክልል ላይ የተሰራውን ስራ ስትመለከት ሙሉ ለሙሉ የሆነው ለውጥ ሪፎርም ሲደረግ የነበሩት ጽንፈኝነት ይዘው የነበሩት አካላት ተወግደው አዲስ አስተሳሰብ ያሉት በክልሉ ሁሉንም ማህበረሰቡን ያዋቀረ መንግስት፣ የክልላዊ መንግስት ተዋቀረ። ይሄ ምን ሆነ? እርስ በርስ በመናበብና በመግባባት ውስጥ ችግሮች እየተፈቱ መጡ። ለምሳሌ በሰሜኑ የህግ ማስከበር ዘመቻ በሶማሌ ክልል የነበረው የመከላከያ ኃይል ነቅሎ ወደዛ ሲሄድ ልዩ ኃይሉና ሚሊሻው ነበረ ድንበሩን ሙሉ ሲጠብቅ የነበረው። ይሄ ምንድን ነው? ከሃይማኖት መሪዎች ጋር፣ ከሀገር ሽማግሌዎች ጋር፣ ከማህበረሰቡ፣ ከሰራተኞቹ ጋር የተሰራ ስራ አለ። አየው፣ ኦሮሚያ ክልል ላይ አሁን አንደኛ የክልሉ ሰፊ ግዛት ነው። ይህ ግዛት ላይ ደግሞ በልዩ ኃይል በፖሊስ ብቻ ሳይሆን ከማህበረሰቡ ጋር ተቀራርቦ ማህበረሰቡ አሁን የዚህ የሸኔ የሚባለው ወይም ደግሞ የመንግስት አሸባሪ ያለው አካል የት ነው ተደብቆ ያለው ስትል ፌዴራል መንግስት ወይም የመከላከያ ኃይል ሲመጣ ልብስ ቀይሮ normal ሰው እንደሚሆነው ማህበረሰብ ውስጥ ነው። ስለዚህ ከማህበረሰቡ ጋር ተወያይቶ ማህበረሰብ ውስጥ ያለውን ችግር ሊፈታ የሚገባው ነገር አብሮ ተቀናጅቶ መስራት አለበት እንጂ አሁን ባለፈው የክልሉ ጸጥታ ኃይል የለም መተኗል ተባለ፣ ይሄ ሆነ። ግን እዚህ ጋር ደግሞ ስትመጣ ከጋምቤላና ለምሳሌ የዛሬ ባለፈው ሳምንት ላይ ጋምቤላና ደንቢዶሎ ላይ ተመቶ ሲመለስ ምንድን እያደረገ ያለው? ይሄ የበቀል አካሄድ ምን ሆነ? ያ የነበረውን የተነገረው መግለጫ ውሃ ከለሰበት። ምን አደረገ? ይሄው አለው ብሎ ራሱን አሳየ። አንደኛ በዚህ በ conflict ውስጥ ምን እንደምትሆነው ማሰብ ሀሳብን የቅኝትን ሀሳብ ማስቀየሪያ መንገድ አለ። ለምሳሌ ሰዎች አጥፍተው የሚጠፉት ለምንድን ነው? በሰው መካከል ገብተው አጥፍተው የሚጠፉት የሰዎችን ትኩረት ለመሳብ ይፈለጋል። ቀድመው ደግሞ ምን ይሆናል ማለት ነው? እኔ ጥፋት አጥፍቼ መጥቼ ቀድሜ ምን አደርጋለሁ? እኔ እንዳልወቀስ ያንን ስራ image ኡን ገጽታውን አስቀይረዋል። ምን አድርገዋል? አንተ ጥፋት ደርሶብህ አንተ ጥፋት እንዳልደረሰብህ ይልቁንም ደግሞ እኔ ምን እንደሆንኩኝ እኔ ላይ ጥፋት እንደደረሰ ምንድን ነው ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው ትኩረት ማስቀየሪያ የሚል system አለ። Conspiracy ስትመጣ ማለት ነው። አስተሳሰብህን ምንድን ነው የማህበረሰብን አስተሳሰብ shift ያደርጋል። አየህ ወዴት ይሆናል? መንግስት ጋር ሲሆን መንግስት አሁን ጸጥታ አላስከበረም ብሎ ምን ይሆናል? ወደ መንግስት ሀሳብ ይመጣል። እውነቴን ነው የምልህ፣ አሁን መንግስት ከነኮተቱ ከነ ችግሩ ከነምኑ መንግስት መቀጠል አለበት። አለበለዚያ ይሄ መንግስት ወደቀ ማለት ይሄ መንግስት TPLF እንደገና በምንድን ነው በኃይለኛው በበቀልና በጥላቻ ተሞልቶ መጥቶ እኔ እንጃ የሚሆነው ነገር። ከእንደገና ደግሞ ማን ነው የሚያስተዳድረን ያለ ነው? አሁንም ሁሉም ተቃዋሚ ነፃ አውጪ ብሎ ያለው ሁሉ የማን ዞሮ ዞሮ ከማን ማዕቀፍ ውስጥ አይወጣም፣ ከ TPLF ውስጥ ወይም ደግሞ ከጁንታው ኔትወርክ ውስጥ አይወጣም። ስለዚህ ያ ነገር 27 ዓመት ተሞክሯል። የ27 ዓመት የመጣው ነገር ተመልሶ እንዲመጣ ነው።
እኔ ግን መች ነው ግን እንደዚህ እያሳበብን የምንኖረው?
አይደለም ማሳበብ ሳይሆን ትክክለኛ እውነታ ነው። ይሄ እውነታ ሳለ ግን አሁንም እንዴት
አላየንም። እኛ እውነታውን እውነታውን አላየንም። እኛ ሰው ሲሞት ነው እያየን ያለ።
ሰውን ይኸውላ ቅድም ያልኩ ለዚህ ነው conspiracy theory ውስጥ፣ የሴራ theory ውስጥ ምን አለ? ሀሳብና እንትንን ማስቀየር፣ ይሄ ትኩረትን ማስቀየር የሚል አንድ መንገድ አለ። እኔ አጥፍቼ፣ እኔ ሴራው፣ እኔ ሰው ገድዬ፣ እኔ እንትን ብዬ ወደ ማን ነው የማላክከው? እንደገና hot issue ዎች ቦታዎች አሉ። ለምሳሌ እዚህ ጋር መተክ አሁን እነዛ ምዕራብ ወለጋ ላይ ለምንድን ነው ሄደ አማራ ከአማራ ደግሞ ሙስሊም የሆኑትን hot issue የሆነበት ምክንያት ምንድን ነው? ይሄ እዚህ ቦታ ላይ ለኃይል አሰላለፍ power ለማግኘት፣ ምክንያቱም ይሄ አካል ይህንን ቦታ ሲል የዛ አካል ውኡታ ይመጣል እስከ ምን ዓለም አቀፍ ድረስ ማለት ነው።
እኔ እሱ ላይ አይደለም ያለሁት።
አይ ላይ ነው።
እኔ እሱ ላይ አይደለም
ግን በዚህ ውስጥ ምን ይሆናል መሰለ፣ በዚህ ውስጥ ሰዎች እየጠፉ ይመጣሉ። መንግስት እንደ መንግስት
እንዳልኩ እኔ እሱ ላይ አይደለም ያለሁት። የመንግስት ሚና የህዝብን ሰላምና ደህንነት ማስጠበቅ ነው። Period።
ትክክል።
ይሄ ከሆነ ደግሞ መንግስት ከዚህ ቀደም መረጃ ነበረው። እዚህ አካባቢ ላይ እነዚህ ኃይሎች አሁን አንዳንዶቹ የሚያነሱት ሀሳብ አለ። እነዚህን የማህበረሰብ ክፍሎች ለመጠበቅ የሚያመች አይደለም። ጠብ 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 ያለ ቦታ ላይ ነው ያሉት። አካባቢው ጫካ ነው። ራቅ ራቅ ብለው ነው ያሉት። ለመጠበቅ የሚመች አይደለም። ለዚህ ቡድን ተግባርና ዓላማ የተሰራ በሚመስል መልኩ አካባቢው ለዚህ ቡድን የተመቸ ነው። ስለዚህ መንግስት ለመጠበቅ ይቸገራል። ምክንያት ምን ያደርጋል? ከዚህ ቀደም እነዚህ ሰዎች እዚህ አካባቢ ላይ ያሉ ሰዎች እባካችሁ ድረሱልን ማለት ከጀመሩ 3 ዓመት አልፏቸዋል። እኔ ራሱ እኔ ምስክር ነኝ እኮ ለዚህ። እባካችሁ ድረሱልን እያሉ ነበረ። የዚህ አካባቢ ሰዎች በተደጋጋሚ እየተጠቃ ነው። ወለጋ ላይ ሸኔ በጣም ተደራጅቷል። በመዋቅር ውስጥ ጭምር ገብቶ ሰፊውን እጅ ይዟል። ወረዳ ማስተዳደር ጀምሮ ነበር እኮ፣ በመዋቅር ውስጥ ገብቶ ሰፊ ስራ እየሰራ ነበር።
አዎ፣ ግን ሀሳቤ ቅድም ሳልጨርሰው ነው አሁን የመጣው። ማለት reformation ስታደርገው ለምሳሌ ልጨርሰው፣ አልጨረስኩም።
የሪፎርም ጉዳይ አይደለም እኔ ማነሳው።
ምን መሰለህ፣ ሪፎርም ስታደርግ አሁን በመንግስት ውስጥ በብልጽግና ውስጥ ያለው አካሄድ ስታመጣ ምንድን ነው? በዚህ ውስጥ ደጋግመን እንደምንለው መንግስትም እንደሚያምነው ማለት ነው። በዚህ ውስጥ ለዛ ሁለት እግር እዚህና እዛ ሆኖ እንትን የሚሉ ሰዎች ደግሞ እንዳሉ መዘንጋት የለብን። ስለዚህ ሶማሌ ክልል የተወስ ያለውን ተሞክሮ አንተ ማህበረሰብ ለምሳሌ ጸጥታ አካል ሁሉም ላይ መደብ አትችልም። ግን ማህበረሰብን ከጸጥታ አካል ጋር አወቃቅረ አስተሳስረ፣ ለምሳሌ እዚህ ከተማ ላይ ምንድን ነው የሚሆነው? ፖሊስ ምን ያደርጋል? የጸጥታ ችግር ተፈጠረ በሚባልበት ስጋት ባለበት ሰዓት ማህበረሰቡን ያነቃና ምንድን ነው ሮንድ እንዲዞርና ከማህበረሰቡ ጋር ፖሊስን አስተሳስሮ ስንት ነገሮች ከሽፈዋል። ያ ስራ መሰራት መቻል አለበት። በዚህ reformation ኑ ስትመጣ ደግሞ አሁንም ይሄ መንግስት ትክክለኛው የመንግስት ቢሮክራሲ እየዘረጋ ከመጣ ሌብነታቸውና ይሄ ምንድን ነው ማንነታቸው ሊገለጥ የማይፈልጉ አካላት ያንን ነገር ማደናቀፋቸው አይቀርም። የት ሆኖ? መንግስት ጉያ ውስጥ፣ መንግስት system ውስጥ፣ መንግስት ጸጥታ አካል ውስጥ፣ መንግስት ቢሮክራሲ ውስጥ ሆኖ ይሄንን እንደሚሰሩ በእርግጠኝነት እነግርሃለሁ። ስለዚህ ይሄ የዚህ ውጤት ነው። አየህ፣ በዚህ ውጤት ውስጥ አሁን እኮ ንጹሐን እያለቁ ነው ያሉት። በየትኛውም ቦታ ላይ ንጹሐን እየሞቱ ነው ያሉት። ደም እየፈሰሰ ነው ያለው። ለምን ደም ፈሰሰ ብለህ ስታመጣው እኛ ንጹህ ሀገር፣ የጠነከረች፣ በኢኮኖሚ፣ በፖለቲካ፣ በባህል ጠንክራ የወጣች ኢትዮጵያ እንዳትገነባ ይመጡልህና አየሁ አይደለ፣ እዚህ ጋር መጥተው እሳት ያቀጣጥሉልሃል። ከዛ አንተ ስትጮህ፣ እንደዚህ ስትጮህ ከእንደገና ደግሞ ሌላ ቦታ ይመጡና ያቀጣጥሉና ከዛ ስትበላላ ኢትዮጵያ አይደለም አታስባትም። ከእንደገና ምን ሆና ብጥስጥስ ያለች ሀገር አይደለም ተውና መኖርህ ራሱ ምናልባት እንደነ Red Indian አውስትራሊያ እንደጠፉት ማህበረሰብ በሆነ ቀን ላይ አጥፍተው ከዛ በኋላ እንደዚህ የምትባል ሀገር ነበረች ተብለህ የምትልበት ነገር አለ።
ለእኔ አሁን የምትነግረኝ ምንም አይደለም፣ ተረት ተረት ነው ለእኔ።
ለአንተ ልክ ነው። እኔ ግን
ለምን መሰለህ እንደዛ ምልህ፣ አሁን ይሄንን ሀሳብ እኔ እያልኩ ያለሁት እዚህ አካባቢ ላይ የሚኖሩ የማህበረሰብ ክፍሎች አሉ። ከዚህ ቀደም በተደጋጋሚ ድረሱልን እያሉ እየጮሁ ነበረ።
እሱን እኮ አልኩህ እኮ በዚሁ አሁን መንግስት ማጥራት፣ አሁን እኔ ወደ መንግስት ስንመጣ እኮ ማጥራት ያለበት እዛ ጸጥታ አካል ውስጥ በክልል ውስጥ ያሉትን
ስለዚህ እመና፣ እመና፣ እዚህ አካባቢ መንግስት የለም ብለህ እመና። እዚህ አካባቢ ላይ የሚያስተዳድር መንግስት የለም ብለህ እመና። እንደዛ ነው መሆን ያለበት።
መንግስት አለ፣ ግን በዛ ውስጥ ደግሞ ሆኖ የሚሰሩ ደግሞ ለሁለት አካላት የሚሰሩ አካላት እንዳሉ ነው የማምነው።
እሺ፣ የተከበራችሁ አድማጮቻችን፣ ይመለከተኛል ኢትዮጵያን እያደመጣችሁ ነው። ይመለከተኛል ኢትዮጵያ ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነው። ታምራት መሐመድ፣ አብርሃም ሰብስቤ በጋራ እያስተናገድናችሁ እንገኛለን። በጣም በርከት ያሉ ሀሳቦች እያነሳን እየተነጋገርን ነው። እናንተም ዳኝነቱ ላይ እንድትሳተፉ በዚሁ አጋጣሚ በ0115543316 መጨረሻውን 19 አድርጋችሁ ደውሉ። የእናንተንም ሀሳብ አስተያየት አጋሩን። በነጻነት ነው የምንነጋገረው። ሀሳቦችን በደንብ አድርገን እናንሸራሽራለን። 6804 ላይ text አድርጉ። አዋሽ 90.7 ነው ጣቢያው። ከፕሮግራሙ ጋር በተያያዘ ሀሳብ አስተያየትም ካላችሁ እንደዚሁ ልታደርሱን ትችላላችሁ። መጀመሪያ ላይ የዚህ
ነገር ግን ማስጠንቀቂያውን ትሰጥ የብሔር የሃይማኖትና የግለሰቦችን ስም አናነሳም።
አናነሳም።
ስድብና ዛቻ ነገሮችንም እና እንደምናቋርጥ እዚሁ ላይ
አዎ፣ ሀሳባችሁን ሳትጨርሱ እንዳናቋርጣችሁ።
ሀሳብን ግን ሀሳብን በነጻነት ግን መግለጽ ይቻላል።
እንግዲህ አሁን ላይ የመጨረሻ ካርድ በብዛት እየተመዘዘ ነው። እንደ ሀገር ኢትዮጵያን ለማፍረስ በሚል ይሄ ፖለቲከኞች ተደጋጋሚ እንደሚያነሱት ሀሳብ አናነሳም። ኢትዮጵያን ለማፍረስ፣ ኢትዮጵያን ለመበጣጠስ፣ ኢትዮጵያን ምናምን ለማለት በሚል ሀሳብ ውስጥ የዚህ አይነት ሀሳብና አጀንዳ ያላቸው አካላቶች አይኖሩም ማለት አይደለም። ኢትዮጵያ እንደ ሀገር የማትፈርሰው በህዝቦቿ ጽናት ነው። በህዝቦቿ ጽናት ስላለች ነው እስካሁን በተደረጉት ሴራዎች፣ እስካሁን በተኬደበት መንገድ፣ ለምሳሌ ቅድም አንተ እንዳነሳኸው ኢትዮጵያ ውስጥ በጣም በውጭም ሀገር የሚኖሩ አገር ውስጥም የሚኖሩ መርጦ አልቃሾች አሉ።
አሉ በደንብ እሱማ።
ይሄንን ጉዳይ በዚህ ደረጃ እንዲጦዝ የሚፈልጉ አካላቶች አሉ። ጎንደር ላይ ጅምላ ጭፍጨፋ ተካሂዷል። አፋር ላይ ጅምላ ጭፍጨፋ ተካሂዷል። ጋምቤላ ላይ ጅምላ ጭፍጨፋ ተካሂዷል። ብዙ ቦታዎች ላይ እንደዚህ አይነት ግድያዎች ነበሩ።
ምዕራብ ሐረርጌ አንድ ቀበሌ።
ምዕራብ ሐረርጌ ላይ።
2008 ማለት የለውጡ መንግስት ከመምጣቱ በፊት በጠቅላይ ሚኒስትር ኃይለማርያም ጊዜ።
ጋሩ ምን የሚባል ቦታም እንደዚሁ የተደረገ ጭፍጨፋ ነበር። ለምንድን ነው በእኩል ጉዳዮች ሲኖሩ በእኩል መረጃ አድራሹም መረጃ ሰጪውም አካል ሚዲያውም ጭምር በእንደዚህ ያሉ ጉዳዮች ላይ የማያወራው፣ የማይነጋገረው ብለህ ስታነሳ በጣም በርካታ መርጦ አልቃሾች አሉ። የሚኒስተር ተቋማት ከሚኒስተር ተቋማት ጀምሮ እስከ ኮሚሽኖች ጭምር ማለት ነው። ለግለሰብ ጉዳይ የሚያለቅሱ የኮሚሽን ተቋማቶች በይፋ በጥይት፣ በይፋ በገጀራ፣ በይፋ በእሳት፣ በይፋ በህብረት ሲቀበሩ፣ በቁም ሲቃጠሉ መግለጫ አይሰጡም፣ አይጮሁም፣ አያለቅሱም። እኛ እያነሳን ያለነው የተከበራችሁ አድማጮች አሁንም ስለ ሰው ልጅ ነው። ኢትዮጵያ ውስጥ ከጊዜ ወደ ጊዜ እንደዚህ ያሉ በብሔር፣ በቋንቋ፣ በሃይማኖት፣ በጅምላ ሌሎች ግጭቶች በተለይ በአሁን በዚህ በብልጽግና አስተዳደር ወቅት ከመጠን በላይ በተደጋጋሚ እየተከሰተ የወንጀሉ መጠን በጣም እየከፋ እንደሄደ ግልጽ ነው። ስለዚህ መንግስት ኃላፊነትን ወስዶ የማያዳግም እርምጃ መውሰድ መቻል አለበት። እርምጃውን በፎቶ ሊያሳየን አይገባም። አድማጭ አለ። ሄሎ።
ሄሎ።
ጤና ይስጥልኝ።
ሄሎ።
አቤት አቤት።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ማሜ እንዴት ነህ?
አለን አለን።
ሰላም ነው። ዛሬ ተሳክቶልኝ ገብቻለሁ። ሀዋ ነኝ።
መርሐባ ሀዊ፣ እንዴት ነሽ?
ደህና ነኝ አልሐምዱሊላህ። ታሜ ሰላም ነው?
ሰላም ነው። አለሁ አለሁ፣ ሰላም ነው።
ያነሳችሁት ሀሳብ ጥሩ ነው። ግን አንዳንድ ጊዜ ያው ስም መግለጽም የሚከብድህ ነገር አለ። ያው አስተያየት ለመስጠት ያህል ነው እኔ የገባሁት። ውይይታችሁ ደስ ይላል፣ የምትከራከሩት ክርክር ደስ ይላል። ያው ለእኛ ትምህርት የሚሆን ነገር ነው እያነሳችሁ ያላችሁት።
ሹክረን ሹክረን።
እና ማለት ምን ብዬ እንደምገልጸው ግራ ይገባኛል። ውስጥ የሚሰማኝ ስሜት የተደበላለቀ ስለሆነ ያው ዞሮ ዞሮ መንግስት የሚገባውን እርምጃ ቢወስድ ይሻላል ብዬ አስባለሁ።
ሹክረን ሹክረን። በጣም ነው የማመሰግነው ሀዊ።
እና ያው ውስጣችን ብዙ የተደበላለቀ ነገር አለ። ማንኛው ደህነኛው ማንኛው መጥፎ እንደሆነ የምታውቀው ነገር የለም። ዞሮ ዞሮ እኔ እንደ ሀሳቤ ግን በቃ ውስጣችን እንዲህ ተከፋፍሎ እንድንኖር የሚፈልግ ሰው አለ ይመስለኛል። በቃ እንጂ መንግስት ጋር ብቻ አይደለም ችግሩ ያለው፣ እኛም ህዝቡ መሀል ችግር አለ ብዬ አስባለሁ። አንዳንድ ነገሮችን ይዘን ማስጮህ ብቻ ነው የምንፈልገው፣ ወደ መፍትሄው አንሄድም። ስለዚህ ያው ፈጣሪ ይጨመርበት፣ ለእነሱም ለሞቱትም አላህ ለጀነት ይበላቸው። ለእነሱ ለሁላችንም መጽናናትን ይስጠን።
አሜን አሜን።
ፍቅር ይስጠን።
አሜን አሜን።
እሺ ማሚ አመሰግናለሁ።
ሌላ አድማጭ አለ?
አለ።
እሺ፣ በ0920 እና በ0910 ተመሳሳይ መልእክቶች በ6804 ላይ ደርሰዋል። ምን ነው የአማራ ስም ሲጠራ ያመሃል፣ አንተ ራሱ የአማራ ጠላት ነህ። እኔን ይሁን አንተን ባይገባኝም I think ወደ እኔ ያመጣ ይመስላል። ማሜ በጣም በጣም ችግር አለብህ አልኩ ለማለት ብቻ ነው የምትለው ለምን የሚል አስተያየት መጥቷል። እኛ ነጭ ነጩን ነው የምንነጋገረው። ስለ አማራ አይደለም እያወራን ያለ ነው፣ ስለ ሰው ልጅ ነው የምናወራው፣ ስለ ኢትዮጵያ ነው የምናወራው። ወደፊትም በጣም እርግጠኛ ሆኜ የምነግራችሁ ቃሌ ነው፣ ስለ ማንም ብሔር አንስቼ አላወራም። ስለ ኢትዮጵያ እናወራለን፣ ስለ ኢትዮጵያ እንሰራለን፣ ስለ ኢትዮጵያ እናቀነቅናለን። ስለ ማንም ብሔርና ቡድን በዚህ ፕሮግራም ላይ አይወራም። እንደዚህ የሚያስቡ ሰዎች ካሉ ከሰውነት ትንሽ ትንሽ ከሰውነት ከፍ ብትሉ ጥሩ ነው ለማለት ነው። አለ አድማጭ። ሄሎ፣
ሰላም ማሜ፣
እንደምን አለ
ዴቭ? ሰላም ነው?
እንደምን
አለን አለን
አለን።
በቅድሚያ ለእናንተም ለሚዲያውም ላቅ ያለ አክብሮትና ምስጋና ማቅረብ ፈልጋለሁ።
በጣም ነው የምናመሰግነው።
እሺ፣ በመቀጠል ከሰሞኑም ከዛ በፊትም ለተሰው ወንድም እህቶቼ ወይ አባት እናቶቼ እግዚአብሔር አምላክ እንደው መጽናናትን ለቤተሰቦቻቸውም እመኛለሁ።
አሜን።
በመቀጠል ግን እኔ አንዳንዴ የሰው ዋጋው ህይወት ዋጋው ስንት ነው? አንድ ሰው ሲሞትና 100 ሰው ሲሞት እንደኔ አንድ ነው። ምክንያቱም ሰው ናቸው እና ሰው በብዙ ሲሞት መግለጫ ይሰጣል፣ አንድ ሲሞት ደግሞ ይታለፋል። እና ይሄ ትዝብት ነው በመንግስት ላይ። ሌላው ኃላፊነቱን የሚወስድ የክልል መስተዳደርም ሆነ የፌዴራል ኃይል ኃላፊነቱን የሚወስድ ባለድርሻ አካላት ሊኖር ይገባል። ምክንያቱም ከተጠያቂነት አይድኑም። አንዱ ዋስትና ወስደዋል። ህዝቡን ማለት በስነ ስርዓት ለመምራት የመኖር መብቱን እንዲጠበቅለት መርጦታል። ይህን ካላሟላ ግን ተጠያቂ ነው እና ይህን የመጠየቅ እንትኑ በጣም ሰፊ ነው እና ባለድርሻ አካላትም ሆነ የፌዴራል መንግስት ኃላፊነቱን የሚወስደውን አካል መጠየቅ እንዳለበት ነው የሚሰማኝ። እና እውነት እግዚአብሔር አምላክ እንደው እኛ እንደው ምን እንደምንል አናውቅምና ግራ ገባንና እንደው ልቦና ይስጣቸው ነው የምለው። በቃ ልቦና ይስጣቸው፣ የኢትዮጵያ አምላክ ይፍረድባቸው ነው የምለው። አመሰግናለሁ ማሜ።
በጣም ነው የምናመሰግነው። Thank you። እሺ፣ የተከበራችሁ አድማጮች እያነሳን ያለነው ስለሚመለከተን የኢትዮጵያ ጉዳይ ነው። በተለይ በወለጋ አካባቢ ተከስቶ ስለነበረው ሰሞነኛ ጉዳይ በወገኖቻችን ላይ በሰው ልጅ ላይ እንደዚህ አይነት አሰቃቂ ድርጊት እንዴት ይፈጸማል? ለምን ይፈጸማል? የዚህ ድርጊት ኃላፊነት የሚወስደው ማን ነው ብለን እየተነጋገርን ነው። አንዳንዶች እኔና ታሜ እያነሳን እንዳለ ነው። ታሜ የራሱ የሆነ አቋም አለው፣ እኔ የራሴ የሆነ አቋም አለኝ። እያነሳን ያለ ነው። አንዳንዶች ኢትዮጵያን ማፈራረስ የሚፈልጉ የተለየ mission ተልዕኮ ያላቸው አሉ የሚል ሀሳብ አንስተናል። ከዛው ጎን ለጎን ግን ይህንን ኃላፊነት መውሰድ ያለበት፣ የዜጎችን ደህንነትና ሰላም ማስጠበቅ ያለበት መንግስት ነው የሚል ሀሳብ እያነሳን እየተነጋገርን ነው። በዚህ ጉዳይ ላይ ሀሳብና አስተያየት ካላችሁ ብቻ ሀሳቦችን በነጻነት ማውራት እንችላለን። ሀሎ።
Hello ጌቴ፣ ሰላም ናችሁ?
እንደምን አለህ አቶ ሰለሞን?
አለን፣ እግዚአብሔር ይመስገን። እንግዲህ ያው ውይይታችሁን ሰምቻለሁኝ እና እኔ አንድ የምለው ነገር ምን አለ መሰለህ፣ እኔ አሁን ባለው ሁኔታ ለህዝብ መሞት፣ ለህዝብ መፈናቀል እኔ በአንደኛ ደረጃ ጥያቄ የማደርገው በግሌ ነው፣ መንግስት ነው ባለ መንግስት ነው። ምክንያቱም መንግስት የመጀመሪያ ስራው ከሁሉ የመጀመሪያ ስራው የህዝብን ደህንነት መጠበቅ። አንድ መንግስት የትም ሀገር፣ እኛ ሀገር ብቻ አይደለም፣ የትም ሀገር ሲቋቋም የህዝብን ደህንነት እና ሰላም ለመጠበቅ ነው። ይህን አምናለሁ እና እንደዚህ ነው የሚቋቋመው። እና አሁንም ቢሆን አሁን ባለው ሁኔታ መንግስት ሀገር ለመታደግ የውሳኔዎች ሁሉ ውሳኔ መወሰን አለበት። በቃ የመጨረሻ ውሳኔ መወሰን አለበት። ለዚህ ደግሞ ህዝብ መንግስት ህዝብ ጋር ለመስራት የተመቸ መሆንም ይገባል ብዬ ነው የማምነው። ለዚህም መንግስት ውስጡን መፈተሽ አለበት። እኔ የግሌን አስተሳሰብ ነው የምናገር። ይሰማል?
ይሰማል።
መንግስት ውስጡን መፈተሽ አለበት። ሲፈትሽ ደግሞ ግምገማ ምናምን እያለ እርስ በርስ መገማገም በሚል ሰበብ አለ። ማን ማንን ነው የሚገመግመው? እኛ ማን ማንን ነው የሚገመግመው? በጥቆማ ነው መሆን ያለበት እንጂ ማን ማንን ይገመግማል? አንዱ ሙሰኛ ነው፣ አንዱ በሌላ አይነት ነው፣ ሌላ የተለያየ አይነት ነው እና አንዱ አንዱ መገምገም መሸፋፈን የለበትም። በጥቆማ ራሱን ሪፎርም ማድረግ ይቻላል። ሪፎርም ለማድረግ ደግሞ በጥቆማ ነው ተለይቶ መሆን ያለበት ብዬ ነው የማምነው እና መንግስት መስራት ያለበት ራሱን ሪፎርም ለማድረግ ከህዝብ ጋር በደንብ መስራት ይገባዋል ብዬ አምናለሁ እና ህዝብ ውስጡ ያለውን መንግስት ውስጡ ያለውን ፈትሾ ካላወጣ፣ ራሱን አበጥሮ ካልተገኘ በስተቀረ ራሱን ችሎ የሚቆም መንግስት አይሆንም ብዬ ነው የማምነው እና መንግስት ራሱን ይፈትሽ፣ የግዳጁን ይፍታ፣ ራሱን ማድረግ የሚገባውን ይግባ ያድርግ እንጂ አንድ መንግስት ሀገር ለመጠበቅ ዙሪያውን፣ ዳር ድንበሩን፣ ውስጥ ያለውን ሁሉ ነገር ለመጠበቅ ነው ዋና። ይህን ማወቅ አለበት። ለዚህ ደግሞ ጠንካራ መንግስት ለመሆን ደግሞ መንግስት ሀገራችን እኮ ብዙ መንግስታትን አሳልፋለች። ብዙ መንግስታትን አሳልፋለች። ጠንክሮ መገኘት መቻል ያለበት መንግስት ነው። እኛ እኮ አሁን እኮ የውስጥ ችግራችን ብቻ አለን። በውስጥ ችግራችን የውጭውን ተጽዕኖ እኮ ይፈጠርብናል። መንግስት ይህንን ማወቅ አለበት። መንግስት መንግስት መሆን መቻል አለበት ማለት ነው። አመሰግናለሁ። ጊዜ
በጣም ነው የምናመሰግነው። ማሜ፣ መንግስት ግን አለ የሚል ጥያቄ ነው እንግዲህ። ካርድ በካርዳችን የመረጥነው መንግስት እንዳለ እርግጠኛ ነኝ። ስልካችሁን አስታውሱን ብለዋል። 0115543316 ወይም 19 ስልካችን ነው። ቀደም ሲል ስናነሳ ከነበረው ነገር አንጻር በሀገራችን አሁን በቅርብ ጊዜ ወዲህ በጣም በርካታ የእርስ በርስ ግጭት፣ የንጹሐን ዜጎች ግድያ እየተበራከተ መጥቷል። መንግስት ደግሞ ይሄን ለማስቆም በአግባቡ በማጤንና ቅድሚያ ሰጥቶ ከሌሎች አንገብጋቢ ሀገራዊ ጉዳዮች እኩል ተቀዳሚ ተግባር ሊያደርገው ይገባል። ይሄ ባለመሆኑ ህዝቦች ለተደጋጋሚ መከራ እየተዳረጉ የሀገራችንም ጠቅላላ የሰላም ጉዳይ ከፍተኛ አሳሳቢ ሁኔታ ላይ እየደረሰ ይገኛል። እነዚህና መሰል የሰላም ማጣትን አስመልክቶ በርካታ ስራዎች እንደተሰሩ ብናውቅም ነገር ግን የፌዴራልም ይሁን የክልል መንግስት ኃላፊዎች ይህንን ጉዳይ ለአንዴና ለመጨረሻ ጊዜ እልባት መስጠት በበቂ ሁኔታ መስራት እንዳለባቸው በዚሁ አጋጣሚ ይመለከተኛል ኢትዮጵያ ፕሮግራም ዝግጅት ክፍል ማሳሰብ ይወዳል። መንግስት ኃላፊነቱን መወጣት እስካልቻለ ጊዜ ድረስ እንደዚህ ያሉ አረመኔያዊ ድርጊት የተጠናወታቸው ቡድኖች፣ ከሰይጣን የቀደሙ ቡድኖች እየተበራከቱ መምጣታቸው አይቀርም። ይሄ አንተ ቤት እስኪመጣ ድረስ ብቻ አይደለም መጠበቅ ያለብህ።
ትክክል።
እያንዳንዱ ሰው ማውራት መነጋገር ያለበት ቤት እስኪመጣ አይደለም። እዛ የሞተው እህትህ ናት፣ ወንድምህ ነው፣ እናትህ ናት፣ አባትህ ነው፣ ወገን ነው የሞተው፣ ኢትዮጵያዊ ነው የሞተው። አንዳንዶች እንድናቀነቅንላቸው የሚፈልጉት፣ እንድንጠራላቸው የሚፈልጉት ስም አለ። እኛ እሱን አንጠራም። የዛ አካልም አባልም መሆን ስለማንፈልግ በተጨባጭ ስለ ሰው ማውራት ስንጀምር ስለ ሌሎቹ መጨነቅ እንጀምራለን። ትልቁ ችግራችን ስለ ሰው ማውራት አልጀመርንም። የዝንብ ያህል ሰውን የማንቆጥረው ለዛ ነው። አድማጭ አለን። ሄሎ።
ሄሎ፣ ሰላም።
ጤና ይስጥልኝ። አለን አለን። ማን እንበል?
ፈይሳ ከአዲስ አበባ።
እሺ።
ያው እኔ በጣም ሀዘን ተሰምቶኛል። ያው መንግስት መንግስት ልንል አንችልም። ምክንያቱም አሁን መንግስት በቃ አልቻልም ብለን ልንደመድም እንችላለን።
ምን እናድርግ?
ራሳችን በቃ ሀገራችን የምናድንበት መፍትሄ መፈለግ አለብን ብዬ ራሴ አስተያየት መስጠት እፈልጋለሁ።
ምን እናድርግ ፈዬ? ምን እናድርግ? አሁን እንደዚህ ያሉ ችግሮች ሲፈጸሙ እንግዲህ መንግስት
ልንፈራረጅ አይገባም። አማራ ኦሮሞ እያለ ልንፈራረጅ አይገባም።
እውነት ነው። እውነት ነው።
በአንድነት ቆመን ይህን ነገር የምናስቆምበት መፍትሄ መፈለግ አለብን። ሁለተኛ ነገር ደግሞ ምን አለበት ያን እነዛን ሰዎች ወይ አንድ ቦታ ሰብሰብ አድርጎ በመንግስት ኃይል እንዲጠበቁ ማድረግ ወይ ደግሞ ካልሆነ ከዛ እንዲወጡ ማድረግ አይቻልም? እኔ ይሄንን አስባለሁ። ምክንያቱም ሁልጊዜ እያዘነን ብቻ እስከ መቼ ስንሞት ሰምተን ብቻ ማዘን ሳይሆን የሆነ መፍትሄ መፈለግ አለብን። ሀገራችን እኛ ህዝቦችን ማዳን ያለብን። በቃ መንግስት እኮ አልቻለም። በቃ መግለጫ አንፈልግም። መግለጫ ሳይሆን የሆነ እርምጃ ነው የምንፈልገው። ገብቶሃል አይደል? ሁልጊዜ እያዘነን ብቻ እስከ መቼ ነው የምንኖረው? ለሰው ልናዝን ይገባል። እየሞተ ያለው እኮ እንስሳ አይደለም፣ ሰው ነው እኮ። ነግበኔ ማለት አለብን። ገብቶሃል አይደል? ዛሬ እዛ እየሰማን ያለው ነገ እዚህ ላለመምጣቱ ምን እንትን አለ? ስለዚህ የሆነ እርምጃ ልንወስድ ይገባል። በቃ ልንነሳ ይገባል። አቤት ልንል ይገባል።
ሁላችንም በጋራ ልንቆም ይገባል።
አዎ፣ በጋራ ልንቆም ይገባል። በቃ ልንፈራረጅ አይገባም። አማራ፣ ኦሮሞ፣ ትግሬ ምናምን እያለን ከምንፈራረጅ ሀገራችንን የምናድንበት መፍትሄ መፈለግ አለብን። ገብቶሃል?
በጣም ነው የማመሰግነው ፈዬ፣ ተባረክ።
እሺ ጌቴ፣
መልካም ቀን። እሺ። ቅድም ምን ነው የአማራ ስም ሲነሳ ያለው ስልክ ይቅርታ ስሜታዊ ሆኜ ነው። እኔ ሹፌር ነኝ፣ ብዙ ጊዜ አደምጣለሁ፣ እውነታው ይሄ ስለሆነ ነው የሚል መልእክት መጥቷል። ግን ምንድን ነው እኛ አሁን እያነሳን ያለ ነው፣ ችግር የለም። አስተያየቶቻችሁን እንደ አስተያየት የምናቀርበው እንደወረደ የምናቀርበው፣ በነገራችን ላይ ማንኛውም አስተያየት ለእኛ የሚገነቡንን አስተያየቶች እንወስዳለን፣ ማይገነቡንን አስተያየቶች ደግሞ እንድሰሟቸው ነው እንጂ ሌላ ከምንም አንጻር እንዳታዩት ለማለት ነው። የእናንተ አስተያየት ሁልጊዜም ይገነባናል። ጥሩ ስንሰራ ታበረቱታናላችሁ፣ መጥፎ ስንሰራ ደግሞ ልክ አይደላችሁም ስለምትሉን ሁሌም አስተያየቶቻችሁን በአዎንታዊነት ነው የምንወስደውና እንደዚህ ያሉ አስተሳሰቦች ናቸው። አሁን መፈራረጁ አያዋጣንም። ፈዬ ሲል እንደሰማኸው መፈራረጁ ነው። አሁን አንተ አማራ፣ አንተ ኦሮሞ፣ አንተ ምናምን እያልክ ትፈራረጃለህ። ይሄኛው ስለሚፈለግ ማለት ነው።
እኛም ጠንክረን የምንሰራው እኮ ከስሜት እንውጣ ነው።
ልክ ነው።
ሰከን እንበል ነው። ሰከን ስንል፣ ሁሌ ቆም ስንል ማመዛዘን እንጀምራለን። በስሜት ከሆንን ግን ወደ ቦክሳችን፣ ወደ ሳጥን ውስጥ እንሄዳለን፣ ወደ መጣንበት።
አድማጭ አለን። እሺ፣ ሄሎ።
ሄሎ።
ጤና ይስጥልኝ።
ሰላም ነው ማሜ?
አለን አለን። ደህና ደህና።
መላኩ እባላለሁ አዲስ አበባ።
እሺ እሺ።
ሰላም ነው?
ሁሉ ሰላም።
በዚህ ባነሳችሁት አጀንዳ ላይ ሀሳብ ለመስጠት ነበር። እንግዲህ
ይቻላል።
ምን መሰለህ፣ መንግስት መሰረተ ልማት ለመዘርጋት አቅም የለኝም ሊል ይችላል። ለምሳሌ የመብራት ኃይል ስርጭት ለማድረግ አቅም የለኝም ሊል ይችላል። የቴሌኮም መሰረተ ልማት ለመዘርጋት አቅም የለኝም ሊል ይችላል። ግን ዜጋ እንደ ዜጋነቱ ለመጠበቅ ግን አቅም የለኝም ሊል አይችልም። በጣም የሚገርም ነገር በወለጋ ቦታ ላይ ለምሳሌ አንድ ቦታ ነዳጅ ቢወጣ ነዳጅ የታለየበት ቦታ ጥናት ይደረጋል እና ጥናት ተደርጎ በጥናቱ መሰረት ሊገኝ ይችላል። ውጤቱ መጨረሻ ላይ የሚታይ ነገር ነው። እዚህ ወለጋ አካባቢ already ፍንጮች ታይተዋል። ስለዚህ መንግስት በጀትም ካስፈለገ በጀት መድቦ ጥናት አድርጎ በዚህ በድርቁ ጊዜ ሰፈራ በሚባል ሁኔታ ብዙ ሰዎች ወደዛ ከአንድ አቅጣጫ ወደዛ አቅጣጫ ሄደዋል። ስለዚህ ምልክት ታይቷል። Already ገብቷል። አሁን ቀደም አንተ እንዳልከው ምልክቶች አሉ። ስለዚህ መንግስት የሚበጀተውን በጀት መድቦም ወይም ደግሞ ሌሎች በዚህ በሰለጠነ ዘመን ሌሎች ጥናታዊ ነገሮች አድርጎ ለህዝብ ከለላ ማድረግ ይገባዋል። ስለዚህ ይሄ የመንግስት ጉዳይ ነው። መንግስት የዜጎችን መብት ማስጠበቅ አልቻለም። ዜጎች በነጻነት ተንቀሳቅሰው የሚኖሩበትን መብት ሊጠብቅ አልቻለም የሚል ነው ያለኝ አመለካከት። ይሄን ለማለት ነው።
በጣም ነው የማመሰግነው። ተባረክ። Thank you። እሺ፣ to the point ይሄ ነው። To the point።
ግን ምን እናድርግ ስንል እኛ ቅድም ፈዬ ካለው ሀሳብ ተነስቼ እኔም የምጨምረው እኛ በሰከነ በእውቀት በአንድነት ልንቆም ይገባል። ማለት በሰለጠነ አስተሳሰብ ማለት ነው።
በመፈቅድም በመፈረጅ በመፈራረጅ ሳይሆን በጋራ በአንድነት ልንቆም ይገባል። ያኔ ነው ማለት አውቀን ተረድተን ስንቆም መንግስትን ምን ማድረግ እንችላለን።
እኔ ግን ዛሬ ግን ልታሳብደኝ ነው። ግን ልታሳብደኝ ነው?
እንዴት አይ አንተ አሁን እኔ ለመሰለህ መካከለኛው መንገድ ይዘን መሄድ አለብን።
በቃ ዛሬ ሰው የሞተ ስክነት ምንድን ነው?
እሺ አሁን እኮ ይኸውልህ እኔ ይኸውልህ የሰማው
የሞተ ይሞት አይደለም። እኔ በነገራችን ላይ እያልኩ ያለሁት
አይደለም። የሞቱ እነዚህ ትላንትና
እየገደለ እኮ ነው። ይሄ የሽብር ቡድን እኮ እየገደለ ነው፣ ሰው ንብረት እያወደመ ነው። ታሜ
አሁን እኮ የት ነው ያለው የሽብር ቡድን? የት ነው? ማህበረሰብ ውስጥ እኮ ነው የተሰገሰገው አይደለ? እኛ ማህበረሰቡ ካልጠቆመን የኔ አሁን ይኸውልህ በራስ ወደ ራስ እናንተው አይደለ? የኔ ልጅ በዚህ ሽብር ቡድን ውስጥ ካለ እኔ አሳልፌ መስጠት የመቻል አቅም ሊኖረኝ ይገባል። ሰው እየገደለ ካለ።
ጥሩ እሺ፣ አንድ አድማጭ እናስገባ። ሄሎ
ሄሎ።
አቤት።
ማሜ ደህና አደራችሁ?
አለን አለን። ሳሚ ሁሉ ሰላም?
ሳሚ እንዴት አደራችሁ? ደህና ናችሁ?
አለን አለን።
መቼም ይሄ ሰኔ ወር እኮ በባለፉት 4 ዓመታት ወዲህ ነገሮች የተደጋገሙ እንደው ይገርምሃል። ይሄ ለውጡ ከመጣ በኋላ ብዙ ሰኔዎች እንደሚታወቀው በአማራ ብሔራዊ ክልላዊ መንግስት የተደረገው መፈንቅለ መንግስት ሙከራ፣ በኤታማዦር ሹሙ በጀነራል ሰዓረ ላይ፣ በአማራ ክልል ከፍተኛ ባለስልጣናት ላይ ብሎም አልፎም እንዲሁ በጠቅላይ ሚኒስትር አብይ አህመድ ላይ የግድያ ሙከራ፣ አሁን ደግሞ የሰኔ እንግዲህ ጠብቆ እንደዚህ አይነት አሰቃቂ ነገር ተከሰተና ሰኔ ወር አሁን ከዚህ በ4 ዓመት ውስጥ መርገምት እየሆነ ነው የመጣው ለእኛና እስቲ አሁን ዋናው ጉዳይ አሁን አቅጣጫ የማስቀየር አንዳንድ ነገሮች ይታዩኛል። አቅጣጫ ማስቀየር ማለት ይሄ TPLF በጣም የተካነበት ነገር አለ። ማሜ መቼም እሱን ሰበብ አናድርግ ብትልም ከዛ አዙሪት መውጣት አንችልም። Organize ስለማድረጉ እኮ ማስረጃም መረጃም አለ በብዙ ነገሮች ላይ። አሁን በአሁኑ ሰዓት ኢትዮጵያ ውስጥ ለሚከሰቱት ማንኛቸውም ነገሮች አሁን ጠዋት ኡመር ሲናገር ነበር ስለ ግብጽ ስለ አባይ ጉዳይና በዚሁ ጣቢያ ምን አሁን ይህንን የሶስተኛውን ሙሌት እንዳይሞላ እንቅፋት ለመሆን የሚደረጉ ስራዎች እንዳሉ መዘንጋት እንደው መጠርጠሩ አይከፋም። ሌላው አቅጣጫ የማስቀየር 1980 ላይ እነሱ አየሎም በመራ ኦፕሬሽን እስር ቤት የታሰሩ ሰዎችን ለማስፈታት በመጀመሪያ የሚያደርጉት ምንድነው? ከከተማ ወጣ ብለው የማስመሰያ ግጭት ይፈጥራሉ። አቅጣጫ ይቀየራል። እዛ መቀሌ ላይ የነበረው 12 ክፍለ ጦር ይሁን እንደዚህ ይመስለኛል ይወጣል። ያንን ነገር እንትን ለማለት ከከተማ ወጣ። ያንን ነገር ተኩሱን ለማክሸፍ እዛ በቅርብ የነሱ የማስመሰያውን ግጭት በዛ መሀል ገብተው በጣም በጣም የሚፈለጉ እስረኞችን ከመቀሌ ወህኒ ቤት አስወጧቸው። አቅጣጫ ማስቀየሪያ ነው። 1981 በመፈንቅለ መንግስት ሙከራ በተደረገበት ወቅትም እንደዚሁ አስመራ ላይ ከፍተኛ መኮንኖች ወታደሩን እንዲወጣ ከከተማ እንዲወጣ ነገሩን እንዳያከሽፍ የሆነ ነገር ይፈጠርና እንዲህ የሚደረግ አሁንም እዚህ ጋር የሚከሰቱ ነገሮች አንደኛ ጦሩን ለማሳሳት አጠቃላይ አቅጣጫው በተለያየ መልኩ እንዲበታተን ተበታትኖ ከዛም በኋላ የሱ ወደ north ወደ ሰሜን ያለውን ነገር ለማሳሳት እንደሚሆንም መጠርጠርም አይከፋም። እሱ ሌላው ሁሉ ነገር የተገመደበትን ገመድ የአንድነታችንን ገመድ ማላላቱ ለዚህ ሁሉ ደግሞ ማሰሪያ አንቀጽ ነው። ማሰሪያ አንቀጹ ምንድን ነው? ይሄ ህዝብ ይሄ የኢትዮጵያዊ የተገመደበት ፍቅር የተገመደበት የአንድነት ሰንሰለት በጣጥሶ ከዛ በኋላ ለሚመጣው ነገር precondition አቅጣጫ አስቀይረት precondition ማመቻቸት ነው። ይሄ ነገር እንዳለ ብቻ አይተን መጠርጠሩ እዛ ጋም ስለማይከፋ አሁን United States of America ለምን እንደዚህ አለች? አሁን ባለፈው እዛ ጎንደር ላይ ለተከሰተው ነገር ላይ ለምንድን ነው በጎንደር ያሉ ሙስሊሞች እንዲህ አይነት ነገር መደረጉ ያሳስበኛል ብላ መግለጫ አላወጣች? አሁን እዚህ ጋር ሲሆን አንደኛ እንደዚህ ይሄ በቃ it's calculated የተለያዩ አካላት ተቀናብረው ያደረጉት ነገር ስለሆነ እኛ አሁን ማክሸፍ የምንችለው በእርግጠኝነት ይሄ ሰኔ ወር ሲያልፍ ያልፋል። አሁን ማድረግ ያለብን እኛ እዚህ ያለነው መንቃት፣ አንድነታችን ከጠነከረ አንድነታችን የሚያላሉ ነገሮችን ካስወገድናቸው አሁንም መቋቋም እንችላለን።
አሁን ማለት መንግስት አለመቻል ጉዳይ አይደለም፣ አስቸጋሪ ነው። አሁን ሶማሌ ክልል ላይ የተረጋጋው ነገር እና ኦሮሚያ ክልል ያለው ነገር አንድ አይነት አይደለም። እዛ ሰዎች መዋቅሩ አጠቃላይ ስለፈረሰም ብቻ አይደለም፣ እዛ አካባቢ ያለው የግጭቱ ነባራዊ ሁኔታ ነው። እዚህ ግን ያለው ነገር አሁን ምንድን ነው? እናንተ ደጋግማችሁ ብላችሁታል፣ ታሜም ብሎታል፣ አንተም ብላችሁታል። በህዝቡ መካከል ያለው ነገር ህዝቡ ውስጥ ለምን ኖሩ? ለምን ይሄ ህዝብ አቀፋቸው? ደጋግሜ እንደምናገረው ማወያየት፣ ከዛም በኋላ የኪነ ጥበብ ሰዎችም ታዋቂ ግለሰቦች፣ የሀገር ሽማግሌዎችም እስቲ እንደ ይሞከሩ ወይ ይሞክሩ እስቲ ያን እዛ አካባቢ ላይ ሰዎች እኮ እንትን አይደለም እና ይህንን ነገር organize አድርጎ አቅጣጫ የማስቀየሪያ መንገድም ሊሆን ስለሚችል መንቃት ያስፈልጋል። ምክንያቱም አሁን ይሄኛው ህዝብ ነው ይሄኛው ብሔር ነው ከተባለ ያንን ህዝብ እኮ ለሌላ እርድ እኮ እዛ ጋር የሚጠባበቀው ደግሞ አካል አለ እኮ እዛ ሰሜን ላይ። እሱን ነገራችንን እንዲላላ ከሚያደርግ ነገር ውልፍት እንዳንል እና አንድነታችንን የሚያላላ ነገር በተግባርም በማሰብም በማቀድም እኛ አንድነታችን መላላት የለበትም እላለሁ። በጣም አመሰግናለሁ።
Thank you፣ በጣም ነው የምናመሰግነው። የተከበራችሁ አድማጮች፣ እያደመጣችሁ ያላችሁት ይመለከተኛል ኢትዮጵያ ነው። ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነው። ጣቢያው አዋሽ 90.7 ነው። ይመለከተኛል ኢትዮጵያ ዘወትር ከሰኞ እስከ ሐሙስ ከ4 ሰዓት እስከ 6 ሰዓት ድረስ በዚሁ ጣቢያ ይደመጣል። እነዚሁ ፕሮግራሞች ያመለጧችሁ ምሽት ላይ ከ1 ሰዓት እስከ 3 ሰዓት ድረስ ይደገማሉ። ዛሬ በወቅታዊ ጉዳያችን ላይ እየተነጋገርን ነው። በተለይ ወለጋ አካባቢ ሕይወታቸውን ስላጡ ወገኖቻችን እየተነጋገርን ነው። ታምራት መሐመድና አብርሃም በጋራ አለን። እየደወላችሁ ሀሳብ አስተያየቶቻችሁን እየሰጣችሁን ነው። ቅድም እያነሳን ከነበረው ነገር አንጻር በተለይ አሁን የዚህ የብሔር ፖለቲካ ስርዓትን መንግስትና የሚመለከታቸውን የፖለቲካ ኃይሎችን በሙሉ ያሳተፈ ሳይውል ሳያድር እንደዚህ ያሉ ችግሮች ሲፈጠሩ በጋራ የምንመክርበት ራሱን የቻለ አትሮኖስ ያስፈልጋል። በተለይ አሁን ቅድም ሳሚም እንዳነሳው ከዛ ቀደም ብሎም የደወለው አድማጫችን እንዳነሱት ሀሳቦቹ በመፈራረጅ ከዚህ በኋላ የምናመጣው ለውጥ የለም። በአንድነት ከመቆም ውጭ አማራጭ የለንም። በአንድነት ለመቆም የሚያስችለን ግን የጋራ መግባባት ያስፈልጋል። ምክንያቱም ያለን የጋራ ሀገር ነው። በጋራ ሀገራችን ላይ ነው እንድናወራ የሚፈለገው። በጋራ ሀገር ላይ የተለያየ ቋንቋ ካወራህ እሱ በራሱ ችግር ነው። የሚፈለገው እሱ ስለሆነ ማለት ነው። አድማጭ አለን። ሄሎ።
ሄሎ ማሜ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አማን ነው?
ደህና ደህና።
አልሐምዱሊላህ። ተቃጥለናል። አንድ ነገር እኔ ቆይ ማሜ፣ አንድ በኦሮሞ ተረት አንድ ነገር አለ።
እሺ።
Kan qabnaan qabaan guunne gadhiifnaan bakkee guutti ይላል ኦሮሞ።
ምን ማለት ነው?
ሲይዟት እጅ ማትሞላ ሲለቋት ግን አገር ትሞላለች የሚባል ነገር አለ። ይሄ እነዚህ ሰዎች ማለት ነው መንግስት ከህዝቡ በላይ ሆኖ አይደለም፣ ግን ብዙ ረጅም ጆሮ አለው መንግስት። እዛ ጸጥታ አካላቶች አሉ። ክልሉ የራሱን የቻለ ጸጥታ አካል አለው አይደል እንዴ ማሜ? እዛ ያለው ጸጥታ አካል ከታች ጀምሮ ከሚሊሻ ጀምሮ እስከ ላይ ያለው ማለት ነው ስራው ምንድን ነው? እዛ ጋር የቆሙ ቀንና እነዚህ ቀንና ማታ ሰርቶ ነው ሰዎችን አላህ ሱብሓነሁ ወተዓላ እኮ እነዚህን ሰዎች የሰው ልጅን ለቀድ ከለቅነል ኢንሳና ፊ ከበድ ብሎ አላህ ያስቀመጠው ማለት ነው። እነሱ እኮ በአይጥ ደረጃ እያሰቡ አይደለም፣ በአይጥ ደረጃ ማለት ነው። እዛ ያለው ጸጥታ አካል ምንድነው ስራው? ወይ አይ አያስጠያይቅም ወይ? መንግስት ይሄን ወርዶ እያየ ነው ወይ ወይስ አብሮ ነው የጋራ ስራ ነው የተሰራ ያለው ህዝባችን ላይ? እኔ እናቴ አባቴ ጅማ ገጠር ነው ያሉት። እዚህ እኔ የሚሰራ እዚህ አይሱዚ መኬ ሹፌር ነው። እኔ እዚህ ጋር እዛ ጋር ነገ እናቴ አባቴ ሄዶ እህቶቼ እዛ ጋር ላለማለቃቸው ምን ዋስትና አለን እኛ? 24 ሰዓት እኮ ውጪ ቆሜም ማለት ነው። 24 ሰዓት ውጪ አድረን ዝናብ ፀሐይ ሳንል ወክለናል እኮ፣ ተወክሎናል እኮ ለኢትዮጵያ ህዝብ እኮ አይደል እንዴ? ውክልና ምኑ ጋር ነው ውክልና? እዛ ጋር ችግር ያለበት ህዝብ ካለ አበጥሮ ማውጣት ነው ጸጥታ ኃይሉ ማለት ነው። ስንት ሚሊዮን በሚሊዮን የሚቆጠር ጸጥታ ኃይሎች አሉ። እኔ እዛ ያለው ካልቻለ እዚህ ቤተ መንግስት የሚጠብቀውን አውጥቶ እነዛን ሰዎችም ማለት ነው ከናካቴያቸው መጨረስ አለበት መንግስት። እስከ መቼ ማሜ? የትኛው ልማት ይሰራል? ቆይ ምን ልማት ነው የሚሰራ ኢትዮጵያ ውስጥ? እዛ የትኛው ህዝብ ተወክለህ ነው የምትቀመጠው ስልጣን ላይ? ምን አለ? ህዝቡ እያለቀ አንተ ስልጣን ላይ ምን አለ? መጀመሪያ እኮ ህዝብ ስኖር ሰው ሲኖር ነው እኮ ልማት፣ ከዛ በኋላ ልማት ይመጣል። ትላንት 100 ሰው፣ በቀደም 400 ሰው፣ ትላንት 300 ሰው፣ እንዴ አለቅን እኮ ማሜ።
በጣም ነው የማመሰግነው። ሹክረን ወአለይኩም ሰላም ወራህመቱላህ።
ማሜ። ሰላም አለይኩም።
ሌላ አድማጭ አለ? አብርሼ እሺ፣ አለ አድማጭ። ሄሎ ሄሎ ሄሎ።
ሄሎ።
አቤት አቤት፣ ይሰማል?
ለእኔ ይሰማኛል።
ድምጽ ራቅ ብሏል።
ርቆ ነው ድምጼ?
እሺ፣ አሁን ይሰማል።
አሁን ይሰማል አይደል? እሺ፣ ስሜ ለጊዜው ይቆይና በእውነቱ በየጊዜው በሚከሰተው እንደዚህ በወለጋ በኩል የሚያሳዝን አይገልጸውም። አሁን እንደውም እንደ ሙዚቃ አድርገን ቆጥረነዋል አይደለ? ለዚህ ሁሉ መነሻ ምክንያቶች እንደኔ ዋነኛ ተጠያቂ ማንም አይደለም፣ የበላይ አካል ነው እላለሁ። ለዚህ ማሳያዎች ከዚህ በፊት ሲከሰቱ የነበሩት ለምሳሌ መቸለት ነው።
ሄሎ።
ተቋረጠ። ቀደም ሲል ስናነሳ እንደነበረው አለ አድማጭ። ሄሎ።
አለ ማምዬ።
እንደምን አለሽ ወለተ?
አለ ወንድሜ፣ እንዴት ነህ?
ሁሉ ሰላም።
ታምዬ
ሰላም ነው ወለተ? አለ አለ አለ፣ ሰላም ነን።
ዛሬ የእናንተ መስመር ማግኘት በጣም ከባድ ነው።
ብዙ ሀሳብ አለን የሚሉ ሰዎች አሉ።
ይሁን፣ ለዚህ ላደረሰን ጌታ እናመሰግናለን።
አሜን አሜን።
በፊት እኛ ብቻ ነበር ተናጋሪዎችን ተናጋሪ መብዛቱ ደስ ብሎናል።
ጥሩ ነው። ልክ ነው።
እኛም በመሀል ያው አይቀርብንም። እኔ አሁን ማለት የምፈልገው ማሜ አሁን በ message ደርሶህ ነበረ። ማሜ ለማንም እኔ ለአማራ ለምናምን ለምናምን የሚል ሚዲያም የለውም። እሱም ራሱ እንደዚህ አይነት እሳቤ የለውም። በዚህ መልኩ ቢረዳው ወንድሜ ጥሩ ነው። የላከው እሱ እንደ ሀገር እንደ ሰው ነው። እኛም የምናወራው እንደ ኢትዮጵያ እንደ ሕዝብ ነው የምናወራው። ለምን ሕዝብ አልቆብናል። እኛ ነገ ወጥተን ላለመግባታችን ዋስትና አጥተናል። መንግስት ቸላ ብሎናል። ሕዝብ እያለቀ ነው። የሚበሉት አጥተዋል፣ ሙተው አልቀዋል እያለ ነው የምንጮኸው አይደለ እንዴ?
ልክ ነው።
ይሄን ማለት ስለ ኢትዮጵያ ነው እንጂ ለከሌ ለከሌ የሚባል አይደለም። ይሄን ደፍሮ ራሱ የተናገረ እኮ ሚዲያ የለም። በትናንትናው ዕለት እኔ ሚዲያ ተከታታይ ነኝ። አንድም ሚዲያ ሰብሮ የወጣ የለም። ይሄን ያደረገ ማሜ ነው፣ አዋሽ ነው። Appreciate ሊደረግ ይገባል። በእርግጥ ጥፋት ሊኖር ይችላል። ያው ይሄ issue sensitive ነው። ገባ? አሁን ትናንትና አንተ ስትዘጋ የነበረ ሰዎች እንደዚህ ልክ አይደለም ስትል የነበረ ያው ሚዲያ ላይ የማይነገሩ ነገሮች ይሄ አመጽ የሚያስነሱ ነገሮች እንደ ሚዲያ ልክ ነው ብዬ ነው የወሰድኩት። እኔ መጀመሪያ ነው የገባሁት፣ አይተኸኛል። የሰው ስም አልጠራውም፣ የምን አልጠራውም። ግን አሪፍ ሀሳብ ሰጥቼ ነው የወጣው ለራሴ ማለት ነው። እንደዛ ቢያደርጉ ጥሩ ነው። ለምን እስከ መጨረሻው ድረስ የሚያነሱ ሰዎች ነበሩ። መረጃ አላችሁ ተብለው ቢያዙ እነዛ ሰዎች ሌላ ችግር ይመጣል ማለት ነው። ግን እኛ የሚዲያ ሰዎች መሆን አለብን። ስናወራ ይሄ አንድ ቃላት ስንወረውር ዓለም የሚሰማው ነው በሞላ ማለት ነው። ተጠንቅቀን ማውራት አለብን። ለሚዲያውም ብለን ለራሳችንም ብለን ለሀገራችንም ብለን ተጠንቅቀን ነው ማውራት ያለብን። ይሄ message ኡ ደስ ስላላለኝ ነው ማምዬ።
ጥሩ።
ሌላው አሁን እነዚህ ሰዎች አንዴ አልቀዋል፣ ያለቁት አልቀዋል። ትናንትናም ብየዋለሁ። አሁንም 3000 ሰው ሆነን የምንበላው የምንወድቅበት የለንም፣ የምንበላው የለንም እያሉ ማታ በእናንተ ሚዲያ ሲናገሩ ነበረ። እንደገና ሀሳቡ የተበታተነ ነበረ። አንዱ አንድ ይላል፣ አንዱ አንድ ይላል። የተጣራ መረጃም የለም። ያንንም የተጣራ እንትን መውሰድ አለበት መንግስት፣ ልኮ የተጣራ ነገር መላክ አለበት። እንደገና እነዛም የተፈናቀሉ ሰዎች ክረምት ነው አሁን ቢደርስላቸው ጥሩ ነው። ለምን ችግኙን እነዛ ሰዎች ደህና ከሆኑ ይተክሉታል ማለት ነው። ግን ሰው ካለቀ ችግኙም ባዶውን ብቻውን ነው የሚቆም። ሸንተረሩ፣ ሜዳው፣ አገሩ ሰው ከሌለው ባዶ ሜዳ ነው ማለት ነው ማምዬ። ይሄ ነው፣ ይሄን ማድረግ አለበት ብዬ ነው የማስበው መንግስት። ሌላው ነገር አሁን እነዚህ እጀ ረዥሞች ሰዎች ያስቸገሩት ይመስለኛል መንግስትን ከህዝቡ ጋር ተደባልቀዋል። ንጹህ እጃቸውን ገብተው እኮ መሳሪያ ፈልፍለው ሜዳ ላይ አውጥተው የሚተኩሱ ሰዎች ናቸው እና ለመንግስትም አስቸጋሪ ሆነዋል። ህብረተሰቡ መተባበር አለበት።
ለምን እኛ ነን እያለቅን ያለ ነው፣ እኛ ነን እየሞትን ያለ ነው። ኢትዮጵያ ናት ህዝቦቿ እየተጎዱ ያለ። ግብጽ እኮ ዛሬ ካርድ አለኝ አዘጋጅቻለሁ፣ ሶስተኛው ሙሌት ከሞላች ኢትዮጵያ ካርድ አለኝ የማበላሽበት የኢትዮጵያን ህይወት እያለ እየፈከሩ ነው አይደለ እንዴ? ስለዚህ እኛ ነን መጠንከር ያለብን፣ እኛ ነን መበርታት ያለብን። ይሄ አሉባልታችን ትተን እከሌ ይሄን አለ እከሌ ይሄን አለ የቃል እንትን መሰንጠቅ ቃል መሰንጠቃችን ትተን ራሳችንም ሀገራችንን ማዳን አለብን። ለምን እንደዛ ሲሆን ነው። አሁን እኛ ራሳችንም እኮ ወጥተን መግባት አቅቶናል። ከአንድ ሀገር አንድ ሀገር ሄደን መስራት አቅቶናል። ይሄን የምናደርገው አንድነታችን ስናጠናክር ነው። መንግስት ብለነዋል እንግዲህ 5 ዓመት መቼም ሌላ መንግስት የለንም። እሱንም ሳንወድ በግድም ቢሆን መርዳት አለብን፣ ማገዝ አለብን። እንደገና እነዚህ ሰዎችን ከጉያችን ናቸው ያሉት። ለምን እኔ አውቃቸዋለሁ፣ አንተ ታውቃቸዋለህ። ይሄን ስል ምን ማለቴ ነው? በህዝቡ ስር ገብተዋል ማለት ነው። እነዚህ ሰዎች ሰልስለን ማውጣት አለበት። መንግስት ደግሞ የታጠቀ ኃይል ብቻ ሳይሆን ደህንነት ላይ መስራት አለበት። ጎሉ ሳይገባ ኳሱ ሳይፈነዳ የሚይዙ እንትኖች ደህንነቶች ማጠናከር አለበት ብዬ ነው የማስበው። ማምዬ አንተ እንግዲህ በርታ፣ አይዞ፣ ጠንክር። ያው እንኳን ሚዲያ ላይ ተወጥቶ እኛ እንኳን ተናጋሪዎቹ አንድ ቃል ስንሳሳት የሚሰነጥቁ ሰዎች አሉና አይዞህ፣ አይሰማ፣ በርታ፣ ጠንክር። እናመሰግናለን። ህዝቡ ግን በርቱ ነው የምለው። እወድሃለሁ፣ እወዳችኋለሁ ማምዬ፣ አመሰግናለሁ።
በጣም ነው የምናመሰግነው። Thank you። የተከበራችሁ አድማጮች፣ ይመለከተኛል ኢትዮጵያን እያደመጣችሁ ነው። አዋሽ 90.7 ላይ። Hello።
Hello።
ሄዊ።
ወይ ማሚ።
ሰላም ነው?
እንዴት ናችሁ?
አለን አለን።
ይሰማል ድምጼ?
አዎ።
ይሰማል።
ሰላም ነው?
አለው አለው።
ታሜ እንዴት ነህ?
አለሁ ሂዊ፣ ሰላም ነው አለሁ።
አለሁ። እየሰማናችሁ ነው።
እሺ።
የተወሰነ ቀን ደግሞ ጠፍታችሁብን ነበር።
ያው ከአየር ወርደን ነበር። አየሩን ለእናንተ ለቀን ከአየር ወርደን ነበር።
አዎ ያው እናንተ እኮ ተስፋዎቻችን ናችሁ። ድምጽ የምንሰማው ከእናንተ ነው።
ልክ ነው። እንዴት ነሽ?
አለውና ማሚዬ ምን ምን እንደሆነ ታውቃለህ? አሁን ፖለቲካ ሲባል ሁሉንም የህይወታችንን ክፍል የሚነካ ነው እና ታሜም ፖለቲካ እያልክ እንትናት እና የሆነ የተሻለ ነገሩን handle እያደረገው ይመስለኛል። አንተ ትንሽ ስሜታዊነት አጥቅቶሃል። ሰው ነህ በእርግጥ ግን ቢሆንም ነገሩ ደግሞ በፖለቲካ እይታም ቢታይ ጥሩ ነው እና ታሜ አሁን ነገሩ ውስብስብ ምን ያክል ውስብስብ እንደሆነ የተወሰነ መጠን የተረዳ ይመስለኛል። ልክ ነኝ?
ልክ ነሽ። አዎ አዎ፣ እውነት ነው።
ለምንድን ነው መሰለህ አሁን በተለይ የሁለት ቋንቋ ተጠቃሚ ብትሆኑ ደግሞ ማለት የሌላኛውንም አካል ደግሞ ሁኔታ ስትሰሙ ነገር የባሰ ውስብስብ ነው የሚሆንባችሁ። በጣም አደገኛ ሁኔታ ነው እና በደንብ በእንትን ቢታይ handle ቢደረግ በጥንቃቄ ቢያዝ ለምን የሚባለው ነገር የበለጠ ነገር ደግሞ እንዳያተርፍ ጥንቃቄ ቢደረግበት የመጀመሪያው ነው እና በተለይ ውስብስብነቱን ደግሞ የሚያጎላው ነገር ምንድን ነው? የሆነ ሰው የሆነ ከረጢት ውስጥ ይከተታል የግድ። ምንድን ነው አንድ ፕሮግራም ላይ ተገኝቼ ነበረ እና አብሮን ከነበሩ ሰዎች መካከል የእኔ ጎራ ውስጥ አለመሆን የቆጨው አንድ ሰው አየሽ፣ እነዛ ከፊት ለፊታችን ያሉት እኮ ሸኔዎች ናቸው አለኝ። በጣም ደነገጥኩና እኛስ ማነን አልኩት። እኛማ ብልጽግና ነን አለኝ። ይታይህ እንግዲህ እኔ ግለሰብ ነኝ። የሆነ አይነት በዓል አከባበር ላይ ነው የሄድኩት። ብልጽግናም አይደለሁም ሸኔም አይደለሁም። ግን በሆነ አይነት ሁኔታ ብልጽግናን ከተቃወምኩኝ ሸኔ ከረጢት ውስጥ እከተታለሁ። ወደዚህ ደግሞ ከመጣው እዚህኛ ውስጥ እከተታለሁ እና የጫካውን ሸኔ አናውቀው። የከተማው ሸኔ ግን እየተስፋፋ ያለው አንተ ብልጽግና ካልተመቸ ብልጽግናን ከተቃወምክ ሸኔ ውስጥ ትከተታለህ። ሌላ አማራጭ ለአንተ የለም። ለምሳሌ መካከለኛ መንገድ የሚባል የለም ለአንተ። በቃ ይሄኛውን እንትን ካላልክ እዚህኛው ውስጥ ትከታለህ እና የከተማውን ሸኔያዊ አስተሳሰብ በጣም እያስፋፋና እያገነነ በህዝቡ ውስጥ እያሰረጸ ያለው ይሄ ፍረጃ የምንለው ነገር ነው። አንተ እየጠላኸው ያለኸው ነገር ማለት ነው። የሆነን ነገር ከሆነ ብሔር ጋር ማያያዝ፣ የሆነን አመለካከት ከሆነ ነገር ብቻ ሁለት ብቻ አማራጭ መሀል የሌለው ነገር ውስጥ መክተት ነው። እና ከዚህ አንጻር አሁን ይሄ አስተሳሰብ ምንም መለየት በማትችለው መንገድ ግማሽ በግማሽ ተቀላቅሏል። ይሄንን ነገር እንዴት አድርጎ ነው መንግስት ለ100 ሚሊዮን ህዝብ 50 ሚሊዮን ፖሊስ አቁሞ ነው እንዴ የሚጠብቀው? እንዴት ነው? አይችለውም እኮ መንግስት የሚለው ነገር የሚሆን አይደለም። ለምን ከዚህ በራክ ከአዲስ አበባ በራክ ቁጥር እኮ መንግስት ሀሳብ ነው። መንግስት ማለት ህዝቦች በራሳቸው አእምሮ ነው እንጂ የሚኖሩት እያንዳንዱን ሰው እያንዳንዱ ፖሊስ ጠብቆት አይችለውም። ጫካ ነው፣ እልም ያለ ውስብስብ ነው፣ ይርቃል። ሎጂስቲኩ፣ ሀብቱ፣ ምኑ አይሆንም። ስለዚህ እዚህ ጋር መነጋገር የሚለው ነገር በተለይ መሀል ላይ ያሉትን ሰዎች እንግዲህ ሸኔ እንግዲህ አለ ብለን ህልውናው አለ እስካልን ድረስ ሸኔንም የሚያነጋግር አካል መሀል ፖለቲከኞች እንግዲህ አስደንግጠናቸዋል። ለምሳሌ እነ ጁሃር የተወሰነ ሙከራ ሲያደርጉ ነበረ። ከመንግስት ጋር የማቀራረብ ሙከራ ሲያደርጉ ነበር። ታውቃላችሁ አይደል? እና እነዚህ ነገሮች ቢያንስ ምን እንደሆነ ቢያንስ የሆነ ተስፋ እንኳን እንዲታይ መለየት እንኳን እንዲቻል መነጋገር ሽማግሌዎችም ብሔርተኛ ፖለቲከኞችም መነጋገር ቢቻል እንጂ ማለት ነው። ይሄ ሸኔ የሚለው ጫካውን ያለውን ሸኔ አናውቅም። ከተማ ውስጥ ግን በቅርብ ነው የሆነ እስቲ ሸኔን እንሂድና እንመንጥር ተባለና እዚሁ ቅርብ ነው። እዛ ስብሰባ ተካሂዶ ወጡ። ልክ ሲወጡ ገና ወጣ እንዳሉ እኛ ነን እኮ ብለው የሆኑ ወጥተው ተኩስ ርምታ ከፈቱ። ወዴት ነው የምትሄዱት? እዚሁ እኮ ነው ያለ ነው ብለው ማለት ነው። ይሄ ተረት አይደለም፣ ይሄ አንተ የምታጣራው ጉዳይ ነው። እና እንደዚህ ተቀላቅሎ ከኖረው አካል ጋር ድብብቆሽ ከሚሆን መንግስትም በተወሰነ መጠን መሽኮርመሙን ትቶ በተወሰነ መጠን አለመቻሉን አምኖ በተወሰነ መጠን ለመቀራረብ ወይም በዓለም አቀፍ አደራዳሪ ሊሆን ይችላል፣ ብቻ አላቅም፣ በሆነ መንገድ የተወሰነ መጠን ሁልጊዜ ደምስሻለሁ፣ ሁልጊዜ ጨርሻለሁ። ኢህአዴግም እኮ እንደዚሁ ሲለን ነው። ኦነግ ጠፍቷል ይላል። ህዝቡን ግን በኦነግ መንፈስ እስር ቤት ከተተው። ኦነግ የለም ይባላል በአካል ግን በኦነግ መንፈስ ህዝቡ እስር ቤት ነበር የነበረው መጨረሻ ላይ። ስለዚህ ይሄ ነገር አለ ብለን ካልነው አስተሳሰቡ ጋር ከአስተሳሰቡ ጋር እንዴት ምን እናድርገው ነው እንጂ መሆን ያለበት። ጠቅላይ ሚኒስቴሩ እኮ ፓርላማ ላይ ቀርበው 1000 ይገለናል ብለዋል። Normally እንደዚህ አይነት አገላለጽ ልክ ይሁን አይሁን አላውቅም። ወታደራዊ ዘመቻዎች የሚገለጹበት የራሳቸው ቋንቋዎች አሉ እና እንደዚህ ከአለ ብለን እስካልን ድረስ ያንን ነገር እየመረረንም ቢሆን እንጋፈጠው፣ መድረክ እንስጠው። ምንድን ነው ሀሳቡ? ምን ይሁን ነው? መኖር ነው አለመኖር ነው? ለምን በዚህኛው እንትን ውስጥ እየገባ እየታመሰ እየተሰቃየ ያለ የህዝብ ክፍልም ስላለ ሁኔታዎችን ከፖለቲካም አንጻር እንዲያው ከመገዳደል ከግድያ ሞተው እንትን ከሚለው አንጻር ብቻ ሳይሆን ከፖለቲካም አንጻር ቢታይ ለማለት ነው። ማሚዬ
ጥሩ፣ በጣም እናመሰግናለን ሂዊ። ዘለግ ያለ ሰዓት የወሰድነው ያው ለመረጃው ቅርብ ነሽ ብለን ስላሰብን ነው።
እሺ፣ አመሰግናለሁ።
እናመሰግናለን። Thank you። ቀደም ሲል ስናነሳ የነበረው ሀሳብ አለ። በተለይ ሁሉም መጤን ያለበት ሀሳቦች እኔና ታሜ በአቋም ደረጃ በዚህ ልክ የምንነጋገርበት ርዕሰ ጉዳይ ጉዳዮቹን በቅርበት ሳናውቃቸው ቀርተን አይደለም። ጉዳዮቹን በደንብ በቅርበት እናውቃቸዋለን። ግን የሀገራችን የዚህ የብሔር ተኮር ፖለቲካ ስርዓት መንግስት እንደ መንግስት ቆፍጠን ብሎ መውሰድ ያለበትን እርምጃ የማያዳግም እርምጃ መውሰድ አለበት። እስካሁን ድረስ ያለው ሂደት በተለሳለሰ መልኩ በተለይ ይሄ የሽብር ቡድን ኦሮሚያ ላይ ለኦሮሞ ነጻነት እታገላለሁ በሚል ሽፋን የኦሮሞን ነጻነትና ክብር የሚያጎድፍ ተግባር ሲፈጽም የነበረ እኩይ ቡድን ነው። ይህንን ቡድን መታገል ያስፈልጋል። ችግሩ ቀደም ሲል እንደተነሳው ከዚህ ቡድን ጋር አብሮ የሚሰሩ ዘለግ ያለ እጀ ረጃጅሞች አሉ። እስከ ባለስልጣናት የተሳተፉበት ቡድን ነውና በአንድ ወቅት አንስቼልህ ነበረ። የሻይ ቡና ፕሮግራም ተዘጋጅቶ እዛ ፕሮግራም ላይ proud ይሆናሉ። ስለ ሸኔ ሲነሳ በጣም proud ይሆናሉ። በጣም proud ሆነው በቃ ወለጋን ተቆጣጠረ አይነት ነገር፣ ግን በተቋም ደረጃ ተቋም የሚመሩ አካሎች ናቸው። በዳይሬክተር ደረጃ ያሉ፣ በትልልቅ ማዕረግ፣ የስልጣን ማዕረግ ላይ ያሉ ሰዎች ናቸው እና በጣም proud ሆነው ስለዚህ ቡድን እያወሩ ነበር። መዋቅሩ ራሱን መፈተሽ አለበት። ቀደም ሲል ያነሳነው ሀሳብ ነው። እኔ እያልኩ ያለሁት እስከ መቼ ድረስ ነው ሰው እየተገደለ የሚኖረው? እስከ መቼ ድረስ ነው እያዘንን እያለቀስን መግለጫ እያወጣን የምንኖረው? የማያዳግም እርምጃ መወሰድ አለበት። እንዴት? አንደኛው ከመቧደን መውጣት መቻል አለብን። ሁለተኛው ህዝቡ ቅድም ልክ አንተ እንዳነሳው አሳልፎ መስጠት መቻል አለብን። ሶስተኛው አሁን እንደ ሀገር በሀገር ሽማግሌ ደረጃ የተነሱ ሀሳቦች አሉ። እነዚህ የማህበረሰብ ክፍሎች ከማህበረሰብ የወጡ ናቸው።
ግን እዚህ ጋር ላስቆመና ህዝቡ ጋር ስንመጣ ሁለት ነገር ነው። የህዝቡን ልብ መረዳት መቻል አለብን። አሁን መንግስት እየተሸወደ ያለው የታችኛው local government grassroot ኡ ላይ ያሉትን ሪፖርት ቀጥታ አንጥቶ ነው የሚያወራው። የማህበረሰቡ ልብ፣ ማህበረሰቡ ውስጥ ምንድን ነው ችግሩ የሚለው፣ ምክንያቱም ታች ያሉት የአመራሮቹ የሚሰጡትን ነው መንግስት እያወራ ያለው የህዝቡ ችግር። ምክንያቱም አንዱ ለዚህ ቡድን ወጣቶቹ ግብአት እየሆኑ ያሉት ችግር የመልካም አስተዳደር እጦት ነው አንዱ ማለት ነው።
ለምን እንደማነሳልህ ገብቶሃል? ይሄ ጉዳይ እየተስፋፋ እንዳይሄድ ነው።
እሱ ነው የምልህ። ያ ችግር ሊፈታ የሚገባበት ምክንያቱም መሰረታዊ የሆነ የኢኮኖሚያዊ ችግሮች፣ የሚነሱ ማህበራዊ ችግሮች አሉ። እነዚህ ችግሮች እዛ ታች ያሉት አስተዳደሮች እንዴት ያክል እየፈቱት ነው ያሉት የሚለውን የማህበረሰቡን የልብ ትርታ ደግሞ መደመጥ መቻል፣ ያኔ ምን ያደርጋል? ዋስትና ስትሰጠው ማህበረሰቡም አውጥቶ የመስጠት አቅም ይኖረዋል። አለበለዚያ ግን እንደዚህ መወሻሻት
ታሜ፣ ይኸውልህ ምን መሰለህ፣ ለምሳሌ አይተሃል፣ የኦሮሚያ ደህንነት መዋቅር፣ የኦሮሚያ ርዕሰ መስተዳድር፣ የኦሮሚያ ምናምን መግለጫ ያወጣሉ እኮ፣ ሸኔን ድባቅ መታ ነው፣ ይህን አሸባሪ ቡድን እንደዚህ ያደረግ ነው ምናምን በተደጋጋሚ የሚወጣ መግለጫ ነው። በተደጋጋሚ እኔ እንግዲህ ለ4 ተከታታይ ዓመታት ከዚህ ቡድን ጋር በተያያዘ በጣም መግለጫዎች ይወጣሉ።
በወጣ መግለጫማ እኮ ሸኔ አልቆ ነበረ። ከምሬ ነው።
አንድ አድማጭ አለ። ሄሎ፣ አቤት።
ሄሎ ማሜ። ሰላም ናችሁ? እንዴት ናችሁ?
ደህና ደህና።
ሁሉ መልካም ነው?
ሁሉ መልካም
አለን። ሀሳብ ለመስጠት ነው። ስለዚህ ስለ ሰሞኑ ጉዳይ።
ይቻላል።
ትንሽ ሰሞኑ ሳይሆን 4 አመት ሆነውና 4 አመት ሙሉ ሸኔ፣ 4 አመት ሙሉ ወያኔ እየተባለ ንጹሐን ሰዎች ያልቃሉ እና አሁን በአሁኑ ራሱ ጠቅላይ ሚኒስተሩ፣ ምክትል ጠቅላይ ሚኒስተሩም፣ አንዳንድ የሰላም ሚኒስተር እኔ እንጃ አላየሁትም። እሱ እኮ የሰላም ሚኒስተር ነው እንጂ ሰላም የለም። የሚያወጡት ትንሽ በጣም ለህዝቡ ንቀት ራሱ የሆነ ንቀት ነገር እንዳለባቸው ነው እኔ በግል የምረዳውና ይህ መደበኛ የታጠቁ ኃይሎች በንጹሐን ላይ የከፈቱት ጭፍጨፋ የሚወገዝ ነው። ይሄም እየሰራ ነው። ምን ማለት ነው? ይሄ አሸባሪ ተብሎ ተፈርጆ የለ እንዴ? አሸባሪ አይደል እንዴ? ምንድን ነው እንደዚህ ማለባበስ? ችግሩን ማወቅ ነው መጀመሪያ። ማን ነው ችግሩን በደንብ ግልጽ ካላረግ ነው ለችግሩ መፍትሄ አናገኝለትም። እና የሚሞቱት ሰዎች ደግሞ አማራ መሆናቸውና ተለይቶ እንደሆነ ግልጽ ነው። ይሄ ኢራን እኮ ራሱ የውጭ ሀገር እኮ መንግስታት መግለጫ እያወጣ ነው፣ ሀዘን እያወጣ ነው። ለምን የሀዘን ቀን አይታወጅም? 4 አመት ሙሉ 4 ጊዜ እንደ ሰው በንጹህ ይጨፈጨፋል በጅምላ እንዴ? በየጊዜው የሚሞተውን ሹፌሩ ምኑም በቋንቋ አማርኛ ቋንቋ ስለተናገረ አማራ ነው እየተባለ ስንቱ ሹፌር ነው የሚሞተው ኢትዮጵያ ውስጥ?
አድማጫችን ሄሎ ሄሎ ሄሎ፣ አንድ ነገር ቅድም አንስተን ነበረ። መጀመሪያ አንተ ራስህ ከስሜታዊነት ውጣ።
ይቅርታ በጣም።
ሁለተኛ እኛ አሁን የአማራ፣ የኦሮሞ፣ የአፋር እያልን አይደለም። የሰው ልጅ የሚለውን ነገር ማውራት ስንጀምር ነው።
የሰው ልጅ የሚለው እንድንመጣ ነው። አሁን ሁሉም የክልል መንግስታትም ይሁኑ ሁሉም ማህበረሰብ አማራውም ይሁን ኦሮሞውም ይሁን ትግሬውም ይሁን ጉራጌው ሁሉም ለዚህ ድርጊት መወንጀልና መኮነን መቻል አለበት ነው። አንድ ሰው ብቻ ወይም የብሔሩ ተወላጅ የሆነ ብቻ አይደለም ይሄንን ሊቆጨው የሚገባው፣ ሁሉም ኢትዮጵያዊ ነው ሊረዳው የሚገባው ነው። ገባ?
ልክ ነው።
እንደ አልቃሻ መታየት የለብንም እኛ። እንደ አልቃሻ ለምን ያዩናል ነው። ሰው የሞተ ሁሉም የክልል መንግስታት ሁሉም ኢትዮጵያዊ ሊያወግዘው አይችልም ወይ? የኢራን መንግስት እኮ የሀዘን መግለጫ ሲያወጣ የደቡብ ወይም የሲዳማ ወይም የሆነ ክልል መንግስት እኮ ስለዚህ ድርጊት አላወገዘም፣ አልኮነነም። ምንድን ነው እንደዚህ ማለባበስ? እስከ መቼ ነው?
ጥሩ ሀሳብን ተቀብለናል።
እየሞትን እኮ ነው። ሌላው በጅምላ 4 አመት ሙሉ ሰው እንዴት ይሞታል?
ጥሩ ሀሳብን ተቀብለናል። በጣም አመሰግናለሁ። ተባረክ።
ስለ ስሜታዊ ስለሆንኩ ነው፣ ይቅርታ።
እሺ።
ደጋግመን የምንለው አሁንም ታውቃለህ፣ የአጀንዳው ዋና ዓላማ ይሄ ነው። ስሜታዊ ትሆናለህ፣ ከዛ የራስህን እርምጃ ትወስዳለህ። አየህ፣ ከዛ የራስህን እርምጃ ስትወስድ አትግባባም፣ አትደማመጥም። ከዛ በኋላ ትጠጠፋፋለህ። እነዛም አካላት interest ኣቸው ነው። አሁን ኢራንም በለው አሜሪካን በለው ሁሉም political interest ኡ ነው የሚያራምድ ያለ ነው። እዚህ ጋር ለማስመር ስለፈለግኩ ነው።
ሰላም ማሜና ታሜ፣ አሁን ንጹሐንን ማን እየገደለ እንደሆነ፣ ሀገሪቱን የሚመራው ማን እንደሆነ መለየት አቅቶናል። ለመሆኑ መከላከያ ሰራዊታችን ጥሩ አቋም ላይ ነው ተብሎ ለምን ዜጎች ይሞታሉ? ለማንኛውም ክብር ለመከላከያ ሰራዊታችን፣ ብሬ ነኝ ብሎናል ከዚሁ ከአዲስ አበባ። ቀደም ሲል
ያነሳነው ሀሳብ ላይ እሱን ልጨርስልና ሁለት ነገር ነው። አየህ፣ ለዚህ ኃይል ቡድን ግብአት የሚሆኑ ወጣቶች ያለው የ economical ችግራቸው፣ ምክንያቱም ብዙዎቹ ተመርቀው ስራ ፈተው፣ ማለት እኔ መረጃ ስላለኝ ነው። ስራ ፈተው ወደ እንትን ውስጥ የገቡ አሉ። ወደዛ ውስጥ ወደዚህ ቡድን የገቡ አሉ።
ወደዚህ ቡድን የገቡ አሉ። በግልጽ ግልጹን ተናገር፣ ችግር የለም። ያለህን መረጃ ንገረን፣ ማስረጃ ትጠየቃለህ።
ልንገር፣ እነዚህ አይነት ነገሮች አሉ። እነዚህ ሰዎች በምንድን ነው ታግለን እናንጣችሁ፣ ታግለን መመለስ እንችላለን፣ ለእናንተ እድል ይመጣል የሚለውን ሀሳብ።
በነገራችን ላይ
ግን ዋናው ችግሩ ምንድን ነው መሰለህ? ማህበረሰቡን አወያይተህ ማህበረሰቡ ውስጥ ያለ ለምን ማህበረሰቡ ደበቃቸው፣ ለምን ማህበረሰቡ ሲደበቁ ዝም አላቸው የሚለውን ነገር ከማህበረሰቡ የልብ ትርታ ውስጥ ችግሩን ታገኘዋለህ ነው በዋናነት እንጂ ማህበረሰቡን አውጥተህ ብትለው አያወጣልህም። ሁለት ነው። ኢኮኖሚ ችግር አለ። ከእንደገና ደግሞ ማህበረሰቡ ለምን ፈታ ዋስትና ልትሰጠው ይገባል። ሌላኛው ማህበረሰብ አውጥቶ ሲሰጥ አንተ ለምሳሌ ሌባ ብለህ አሁን ብዙ ሰው ስትል እንዴ እኔ ሌባ ብዬ ብጠቁም ነገ እኮ ተመልሶ ይነገርብኝና ስለዚህ እኔ ለምንድን ነው እዳ ውስጥ የምገባው ይላል ብዙ ሰው። ትላንትናም እንዳነሳው ፖሊሱ ሰዎች ሲደበድቧቸው ይመለከተኛል፣ ያገባኛል ብሎ ሰው እንዳይል ነገ እኔን ማን ነው ለእኔ የሚከላከለው የሚለውን ለማህበረሰቡ ዋስትና መስጠት መቻል አለብህ የሚለው ሁለተኛው አለ። እችን ሀሳብ ላስምርባት ብዬ ነው።
ጥሩ፣ ካነሳው ነገር አንጻር ከዚህ ቀደም ታስታውስ ከነበረ የ TPLF ም ዋነኛ ዓላማ ሲያነሳ የነበረው ነገር እንደዚህ ያሉ አጀንዳዎች በየአካባቢው እንዲፈጠሩ ይደረግና እነዚህ አጀንዳዎች ሰው እየተቧደነ እየቆረሰ የሚሰጥህ ማለት ነው። እኛ አሁን ከዚህኛው አስተሳሰብ መውጣት መቻል አለበት። ፓርቲው ራሱን በደንብ አድርጎ ማየት መቻል አለበት። ማህበረሰቡ ራሱን ማየት መቻል አለበት። እንደዚህ ያሉ መቦዳደኖች ለእኛ ለኢትዮጵያውያን አይጠቅምም። ከኛ ይሄ norm ውጪ የሆነ ነው። ቀደም ሲል አንድ አድማጭ ያነሳው ሀሳብ ነበረ። መንግስት እንደ መንግስት መሰረተ ልማት ለመስራት፣ መብራት ለመዘርጋት፣ መንገድ ለመስራት ብዙ ነገሮች አብጣጠረኝ ሊል ይችላል። ነገር ግን ለሰላም ሰላም ለማስጠበቅ የመንግስት basically የመንግስት ሚና የህዝብን ሰላምና ደህንነት ማስጠበቅ ነው። እሱ ላይ አስምረን መናገር መቻል አለብን። Basically የተለያዩ የክልል ባለስልጣናት ልክ ቀደም ሲል የገባው አድማጫችን እንዳለው የመግለጫ ጋጋታ እዛ አካባቢ ላይ ለሞተና ለተጎዳ ወገን ምኑም ነው ምኑም። ማንም የመግለጫ ጋጋታ ቢያወጣ፣ ማንም ድምፅ ቢያሰማ ምኑም ነው ለዛ ማህበረሰብ። አሁን የሚጠቅመው በጋራ ይሄኛውን ኃይል መታገል የሚቻልበትን ስልት መንደፍ፣ መነጋገር፣ መስከን ያስፈልጋል። የተጎዱ ወገኖችንም መርዳት ያስፈልጋል። ትላንትና የአዋሽ 90.7 ኤፍኤም ባልደረባ ባናገረው መሰረት እዛ አካባቢ ላይ የተራቡ፣ በተለይ ደግሞ አሁን ክረምት ነው ወቅቱ። ክረምት ላይ የሚለበስ ይቸግራቸዋል፣ የሚበላ ይቸግራቸዋል። እነዚህን ወገኖች ማየት መርዳት፣ ልጆቻቸው የሞቱ ቤተሰቦች አሉ፣ ቤተሰቦቻቸውን ያጡ ወገኖች አሉ። በተቻለ መጠን ለእነዚህ ወገኖች መድረስ የምንችልበትን መንገድ መፈለግ፣ መነጋገር፣ መምከር ያስፈልጋል። መንግስት የሰላሙን እና እርምጃ መውሰድ ሚናው የእሱ ስለሆነ ማለት ነው። በዚህ ሀሳብ ውስጥ ግን አሁንም ከተማም ገጠርም ያለ ሰው መፈራረጃ ያዋጣው የሚፈለገው ተፈራርጀ ስሜታዊ ሆነህ አላስፈላጊ እርምጃ እንድትወስድ ነው። ለምንድን ነው አዲስ አበባ ላይ ያለ አማራ አዲስ አበባ ላይ ያለ ኦሮሞን በዚህ ምክንያት የሚጠላው? እንዲህ ነው የሚሆነው እኮ።
በቃ።
ወደዚህ እንዲመጣ ከዛ ያ ደግሞ ነዳጅ አምጥቶ ያርከፈክፉላል።
ወደዚህኛው አስተሳሰብ ነው የምትመጣው። እንደዚህ አይነት አስተሳሰብ እንዲመጣ ያደርጋል። ይሄኛው አስተሳሰብ ለኢትዮጵያውያን የሚጠቅም አይደለም። የመንግስት ተቋማት፣ መንግስት ከማህበረሰቡ ጋር በመተባበር ጉዳዩን በአስቸኳይ ተከታትሎ አጣርቶ የዚህ እኩይ ተግባር ተካፋይ የሆኑ ጽንፈኞችን፣ ሽብርተኞችን በፌዴራልም ይሁን በክልል በመንግስት ውስጥ እነዚህን ኃይሎች የሚደግፉና ሽፋን የሚሰጡትን ግለሰቦች በአስቸኳይ ተይዞ ለፍርድ ማቅረብ መቻል አለበት። የመንግስት ሚና ይሄ ስለሆነ ከዚህ በተጨማሪ በተለይ ወንጀል ከፈጸሙ በኋላ የተሰወሩ፣ ወንጀል ከፈጸሙ በኋላ እዛው ማህበረሰቡ ውስጥ ሲቪል ለብሰው የሚመላለሱ የማህበረሰቡ ይሄኛውን ቡድን ቅድም እንዳልከው አሁን እኔ ባለኝ መረጃ ይሄ ቡድን በጣም በርካታ የአካባቢው ማህበረሰብ ወጣቶችን ለቅሞ ይዞ ሄዷል፣ ይዞ ተሰውሯል ማለት ነው። ስለዚህ እነዚህን ወጣቶች ለራሱ በሚመቸው መልኩ ቀርጾ አሰልጥኖ ያመጣቸዋል ማለት ነው። ስለዚህ መንግስት ይሄንን እርምጃ ከመውሰድ ጎን ለጎን ከዚህ ቡድን ጋር የሚደረግን ፍልሚያ አፋጣኝ የሆኑ ምላሾች መገኘት መቻል አለበት። የአካባቢው ሰው እዛ አካባቢ ላይ ለመኖር ስጋት ውስጥ ነው ያለው። ግማሹ ቀየውን ለቆ ወጥቷል። በጣም በርካታ እኔ የማውቃቸው ሰዎች እዚሁ እኛ ጋር አዋሽ 90.7 ላይ በስልክ የምናገኛቸው ሰዎች መኪናቸውን፣ የቡና ማሳቸውን፣ ንብረታቸውን፣ ልጆቻቸውን እዛ ያላቸውን ነገር በሙሉ ጥለው የመጡ ሰዎች አሉ። ተከብረው አገር እያገዙ አገር እየረዱ እያረሱ የሚኖሩ የነበሩ አርሶ አደሮች በዛ አካባቢ ላይ በዚህ ሽብር ቡድን አማካኝነት ማምረት አቁመዋል። እንደ ሀገር እያጣን ያለነው ነገር ቀላል አይደለም። የእነዚህ ግለሰቦች ስነ ልቦናዊ ችግር፣ እዛ አካባቢ ላይ ያለው የኢኮኖሚ ትስስር መቋረጥ፣ እነዚህ ሰዎች እንደገና መጥተው ሸክም መሆን ከተማ ላይ ሲመጣ እንግዲህ ከተማ ኑሮ ታውቀዋል። በርካቶቹ አንዳንዶቹ የቀን construction ላይ በቃ ቀን ተሸክመው ልጆቻቸውን እያሳደጉ ያሉ አሉ። ያ ሀብት ንብረት አገር ሲረዳ የነበረ ሰው ማለት ነው። So ይሄንን ሰንሰለቱን ተከትሎ ይሄ ብሔር ተኮር ነው፣ የሆነን ብሔር ለማጥቃት ነው፣ እንደዚህ ነው ከሚለው አስተሳሰብ እንዲወጣ ማድረግ ያስፈልጋል። እንድታምን የሚያደርጉ በጣም symptom ኦቹ ቀላል ስለሆኑ አሳማኝ የሆኑ symptom ኦች አሉት area ው ላይ። ስለዚህ እነዛን symptom ኦች ከምንጭ ለማድረቅ መንግስት በከፍተኛ ሁኔታ ከአረንጓዴ አሻራ ባልተናነሰ መልኩ እዚህም ላይ ዘመቻ ሊያደርግ ይገባል ለማለት ነው።
ትክክል። አሁን ቤኒሻንጉል ላይ የተደረገ ጥረቶች አሉ አይደል? በተወሰነ መልኩ ቤኒሻንጉል ታጣቂዎቹን ጭምር ምህረት በማድረግ በማወያየት አየህ፣ የተወሰኑት እየተመለሱ ቢሄዱም ግን አብዛኛው ምን አድርጓል ማለት ነው፣ ችግሮች እየተፈቱ ከግጭት ውስጥ ምንድን ነው ማወያየት፣ ማህበረሰብን አወያየት፣ የማህበረሰብን ችግር መፍታት አንዱ ትልቁ political መፍትሄ ነው። ለምሳሌ እኔ ከተሸወድንበት ለምሳሌ ይሄ አካል የለውጥ መንግስት በመጣ ጊዜ ይሄ አካል ከነትጥቁ ከኤርትራ ሲገባ የተቀበሉት እነማን ናቸው? አይተሃል አደለ? መርዝ ከትበውት እኮ ነው አደለ? ያንን ያ ነገር ተነቅቶ ቢሰራ ኖሮ፣ political ስራዎች ቢሰሩ ኖሮ፣ ማህበረሰብ ላይ የአእምሮ ስራዎች ቢሰሩ፣ የ political እይታዎችን ቅየራ ቢደረግ ኖሮ ምን ይሆን ነበር? ዛሬ ይሄ አካል ሽፍታ ሆኖ ወይም ደግሞ ሊቃወም ወይም ደግሞ የመንግስት ተገዳዳሪ ሆኖ እንትን አይልም ነበር። አየህ፣ በዛ ነገር ውስጥ ተጠልፏል። ስለዚህ አሁን ግብአት እንዳያገኝ፣ ተዋጊ ኃይል እንዳያገኝ ደግሞ ምንድን ነው ማህበረሰብን ማወያየት። ማህበረሰብን ስታወያይ ለምንድን ነው ወጣቱ ለምንድን ነው የዚህ ኃይል የሚያገኘው፣ ተዋጊ ኃይል የሚያገኝበት መንገድ ምክንያቱ ምንድን ነው የሚለው cause ኡ ጋር መጥተህ ካጠና cause ኡን ካገኘኸው ለዛ cause ደግሞ የሚሆን መፍትሄ ምንጩን ማድረቅ መቻል አለብን።
ስማ፣ መተማመን እኮ አቃተን። ሌባ ሰርቆ ለፖሊስ ስትጠቁም ፖሊሱ ይደራደራል ብለህ ስለምታስብ ጥቆማን ታቆማለህ።
አዎ፣ ሲደበድብን ብታይ
ጥቆማን ታቆማለህ። አብዛኞቹ ሰዎች እየተዘረፉ ብንነግር ብለው የፍትህ ስርዓቱ ላይ እምነት አጥተዋል። አሁን የደህንነት ስርዓቱም ላይ እምነት እየታጣ ነው። ግን እኛ አንድ ነገር ብለን እንውጣ። መንግስት ይህንን ጉዳይ ከምን ጊዜውም በተለየ ትኩረት ሰጥቶ እንዲሰራበት፣ በተለይ በየአካባቢው ያሉ በጭፍጨፋው ሕይወታቸውን ላጡ ንጹሐን ወገኖች ፈጣሪ ምሕረቱ እንዲሰጣቸው ሁሉም በየቤተ እምነቱ ጸሎት እንዲያደርግላቸው ለቤተሰቦቻቸውና ወዳጅ ዘመዶቻቸው እንዲሁም ለመላው ኢትዮጵያውያን መጽናናትን ይመለከተኛል ኢትዮጵያ ይመኛል። ከዚህ በተጨማሪ ግን እነዚህን ወገኖች በማንኛውም አጋጣሚ የሚረዳበት platform ካገኛችሁ ወገኖቻችን ናቸው፣ ኢትዮጵያውያን ናቸው። የከፈሉት ዋጋ ምክንያት አልባ ነው። በምክንያት ዋጋ ይከፈላል። የሰሜን ጦርነት ጊዜ ታስታውሳለህ። ወጣቶች፣ አብዛኛው ወጣቶች በምክንያት ለእናት ሀገር ኢትዮጵያ ሲሉ ዋጋ ከፍለዋል። እዚህ ግን ያለ ምክንያት የሞቱ ወገኖች አሉ። ያለ ምክንያት ቤተሰቦቻቸውን ያጡ ወገኖች አሉ። እነሱን ማገዝ ያስፈልጋል። አጋርነታችንን በቡድንተኝነትና በመፈራረጅ ከመግለጽ ይልቅ እንዲህ ባለው አንድነት፣ እንዲህ ባለው መተሳሰር ወገኖቻችንን ማገዝ ያስፈልጋል። እንደዚህ ያሉ እኩይ ተግባራቶችን በጋራ መከላከልም ያስፈልጋል። የጋራ ድምፅ ልንሆን ይገባል። እገሌ ሞተ፣ የገሌ ብሔር ተጠቃ ከማለት ይልቅ ሰውነትን እናስቀድም እንላለን።
በመጨረሻም በእርግጠኝነት ፈጣሪ ይረዳናል፣ እንሻገራለን። ወጀቡም አውሎ ንፋሱም ጸጥ ይላል። ደግም የሚለው የተከደነ የማይገለጥ የተሰወረ የማይታወቅ ነገር የለምና እጃችን በዚህ ውስጥ ያለ ሰው በማፍሰስ ደም ውስጥ ሴራ ውስጥ ያለን ያልተነቃብን የመሰለን አንድ ቀን ፈጣሪ በአደባባይ ይጠይቀናል። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ ይጠብቅ።
አሜን። ሰናይ ቀን።